ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ የዳጉ ውይይታችን ትኩረት የሚያደርገው በሰሞነኛው የ economic ዲፕሎማሲ ላይ ትኩረት አድርገን ውይይት የምናደርገው፣ በተለይ ደግሞ የሰሞኑን የጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያና በሲንጋፖር ያደረጉትን ጉብኝት አስመልክተን ውይይት እናደርጋለን። በዛ ቀጠና ደግሞ በተለይ ከኢትዮጵያ ጋር ያለውን የዲፕሎማሲና ታሪካዊ እንደዚሁም የባህል ግንኙነቶች ምን ይመስላሉ የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። በተለይ ደግሞ በአሁኑ ሰዓት የተደረጉ ስምምነቶችስ አንድምታቸው ምንድን ነው የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። በዚህ ጉዳይ ላይም የሚመለከታቸውን በተለይም በዚህ አካባቢ ላይ ምርምር ከሚያደርጉ ባለሙያዎች ጋር ነው ቆይታ የምናደርገው። እንግዶችን ለማስታወቅ ያክል ዶክተር አንተነህ ጌታቸው በውጭ ጉዳይ ኢንስቲትዩት የኤዥያና ፓሲፊክ ጉዳዮች ጥናት ከፍተኛ ተመራማሪ ናቸው። እንደዚሁም አቶ ደበላ ፌጡማ በውጭ ጉዳይ ኢንስቲትዩት የኤዥያና ፓሲፊክ ጉዳዮች እሳቸውም ከፍተኛ ተመራማሪ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። እኔ ተመስገን እንዳለ የእናንተን ጥያቄ፣ ሀሳብ፣ አስተያየት እየተቀበልኩ አብሬያችሁ ቆይታ የምናደርግ ነው የሚሆነው። በ0112704235 ላይ እናንተም ሀሳብ አስተያየታችሁን መስጠት ትችላላችሁ። አብራችሁ ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ ቆይታ የምናደርገው ያው ሰፋ ስናደርገው አጠቃላይ የ economic ዲፕሎማሲያችን ሰሞኑን ትንሽ የመነቃቃት የሚታይበት ነው። እንደሚታወቀው በጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያና በሲንጋፖር ካደረጓቸው ጉብኝቶች ባሻገር በሀገራችን ውስጥም በተለይ ወደ ሶስት የሚሆኑ የኢንቨስትመንት ወይም የቢዝነስ ልኡካኖችም የመጡበት ወቅት ነበረ። የሳውዲ አረቢያን፣ የፓኪስታን እንደዚሁም ሌሎቹ በቱርክ ሀገርም እንደዚሁ የ economic forum የተካሄደበት ነበርና በተወሰነ ደረጃ ስንመለከተው ካለፉት ጊዜ በተወሰነ የመነቃቃት ሁኔታዎች የነበሩበት ወር ነበር ማለት እንችላለን። በዛሬው ዕለት ግን ትኩረታችን በተለይ የምናደርገው በዚህ በደቡብ ኮሪያና በሲንጋፖር የተደረጉ ጉብኝቶች እንደዚሁም ቀደም ሲል ምናልባትም በሁለቱ ሀገራት መካከል የቆየ ግንኙነትም የነበረ፣ ታሪካዊ ግንኙነትም የነበረ ነው እና ከዛም ጀምሮ የነበሩ ሂደቶችን እያነሳን አብረን ቆይታ የምናደርግ ነው የሚሆነው። እንደው ከዶክተር ወደ እርስዎ ልምጣና አጠቃላይ የሰሞኑን ጉብኝት እንዴት አገኙት?
እሺ፣ እንግዲህ በተለይ ከለውጡ በኋላ ዶክተር አብይ ወደ ስልጣን ከመጡ በኋላ በኢትዮጵያ ዲፕሎማሲ አንዱ የትኩረት መስክ የሆነው አጋርነትን የማብዛትና የማጠናከር፣ ኢትዮጵያ የካበተ በሁለትዮሽም ሆነ በባለብዙ ወገን የዲፕሎማሲ የካበተ ታሪክ አላት። እንዲሁ ወደ ኋላ መለስ ብለን ካየን አንዳንዴ ከስነ መንግስት ታሪኳ ጋር ሊስተካከል የሚችል ታሪክ አላት። እነሱን ከነዛ የምንወስዳቸውን ወረቶች፣ ታሪካዊ ትውስታዎች፣ እነሱን የጋራ ትውስታዎች ይዘን ለነዛ ዛሬን ደግሞ ለመስራት ሀገር በእንደዚህ አይነት እንትን ውስጥ ባለችበት ሁኔታ በውስጥም በውጭም ጫና ውስጥ በውስጥ በገጠመን ችግር ምክንያት የዲፕሎማት አጋሮች ማብዛት እንዲሁም የነበረን እንደገና revitalize የማድረግ የማነቃቃት ስራ ነው የተሰራ ያለው። ስለዚህ በዋናነት አሁን ወደ ኤዥያ እና የፓሲፊክ ሀገራት ላይ በብዛት ኢትዮጵያን ስናይ በብዛት የኢኮኖሚ ዲፕሎማሲ፣ ኢኮኖሚ ዲፕሎማሲ ስንል እንግዲህ የ foreign direct investment ን የማብዛት፣ ኢትዮጵያን የገበያ ተደራሽ ማድረግ፣ አማራጭ የኢንቨስትመንት አማራጮች እንዳላዩ strategic sellout ኦቻችን ሊሸጡ የሚችሉ strategic ጉዳዮቻችንን ማሳየት፣ ለዚህም ደግሞ የነበሩን በባለ ሁለትዮሽ ግንኙነት የነበረን ታሪካዊ እንትኑ መልሶ የማጎልበት፣ ስለዚህ የኮሪያም ሆነ የሲንጋፖር ከዚህ አንጻር ነው። ስለዚህ ዋናው ዓላማው በሀገር ውስጥ እያደረግነው ያለ አጠቃላይ የኢኮኖሚያዊ ሀገር በቀል ኢኮኖሚ ማሻሻያ፣ መዋቅራዊ ማሻሻያ ተብሎ የተጀመረ ነገር አለ። ለነዛ አማራጭ የሆነ የፋይናንስ ምንጭ ያስፈልገናል። ይህም በምናስብበት እንግዲህ ዲፕሎማሲ ብሔራዊ ጥቅምህን መሰረት አድርገህ ከሚያሰራ ሀገር ጋር ነው የምትሰራው። በተለይ ደግሞ የኢትዮጵያን foreign policy ካየነው፣ የውጭ ጉዳይ ፖሊሲዋን ካየነው non-alignment foreign policy ነው ዋናው አምዱ ማለት ነው። ይሄ ማለት ከማንም የኃይል ጎራ የመወገን፣ አንዱን የማስወገድ ሳይሆን ወይም አንዱን የመቅረብ ሳይሆን ብሔራዊ ጥቅማችን ነው ዋናው መነሻ መሰረታችን ለኢትዮጵያ ብሔራዊ ጥቅም። ስለዚህ ከዛ አንጻር ነው የምናየው። ስለዚህ አሁን ጠቅላይ ሚኒስትሩና ልኡካናቸው በቅርቡ ያደረጉትም በዚሁ perspective ከዚሁ አቅጣጫ የሚታይ ነው ማለት ነው።
አቶ ደበላ።
Okay፣ አመሰግናለሁ። እንግዲህ ልክ አሁን ዶክተር አንተነህም እንዳነሳው መነሻውም ሊሆን ይችላል። በዚህ ሳምንት ውስጥ በተደረጉት ጉዳዮች ውስጥ እንደ መነሻ ሊሆን የሚችለው የኢትዮጵያ ታሪክ እንዳለ ሆኖ specifically ከ2018 እንደ ፈረንጆቹ ዓመት ደግሞ የፖሊሲ የውጭ ፖሊሲ revise ተደርጓል ማለት ነው በኢትዮጵያ ደረጃ። ያ revise መደረጉ ውጤቶች በምን አይነት መልኩ ሊታዩ ይችላሉ፣ ውጤቶችን እያመጣ ነው ወይስ አይደለም የሚለውን ማሳያ ሊሆን ይችላል ማለት ነው። እዛ ውስጥ specifically ኢትዮጵያ ሁሌ promote የሚደረገው multilateralism፣ ባለብዙ ወገን ማብዛት ነው። ብዙ በዓለም አቀፍ ደረጃ ወዳጆችን diversify የማድረግ ነው። ያንን የምናደርግበት ዋነኛው ትኩረቱ ደግሞ ኢትዮጵያ የምትከተለው ዲፕሎማሲ አንዱ pillar ዜጋ ተኮር ዲፕሎማሲ ነው። ማህበረሰቡን center ያደረገ ዲፕሎማሲ ስለምንከተል ያንን ደግሞ እንዴት አድርገን ተጠቃሚነቱን ማረጋገጥ እንችላለን። የማህበረሰቡን ተጠቃሚነት ያ ነው አንድ ላይ ተደምሮ national security፣ የብሔራዊ ጥቅም የምንለው ጉዳይ ማለት ነው። ስለዚህ ዜጎቿን የበለጠ ወደፊት ይዞ ለመሄድ ጠንካራ የሆነ የ state and society relationship ለመፍጠር በዛ ውስጥ ይሄ በዚህ ሳምንት ውስጥ የተደረገው ወደ ኢትዮጵያም ሲመጡ የነበረው፣ ከኢትዮጵያም ወደ ኤዥያ በሄዱበት ዋነኛው ምክንያት የ economic ዲፕሎማሲ ውስጥ የኢንቨስትመንት አማራጮችን በደንብ ማብዛት። ኢትዮጵያ እንደውም በደንብ አስተውለን ከሆነ ከዚህ ወደ ሲንጋፖር or ደግሞ ወደ South Korea ን በሚሄዱበት ጊዜ ወደ ስምንት የሚሆኑ ሚኒስቴሮች አብሮ ነው ያሉት ማለት ነው። ያ ዋና ምንድን ነው፣ እንደ investment promotion forum ነው ኢትዮጵያ እየተጠቀመችበት ማለት ነው። ያ ደግሞ አሁን ባለንበት ሁኔታ foreign direct investment ያስፈልገናል። በዛው ልክ ደግሞ ያለን ሀብት ደግሞ እንደ ሀገር ያንን ደግሞ መልሰን ለመሸጥ international market ውስጥ ብዙ ልምዶች ያሉ ደግሞ ከውጭ ያሉ ልምዶችንም ወደዚህ እያመጣን የምናደርግበት አጋጣሚ ውስጥ በዚህ ሳምንት የተስተዋለው ነገር በጣም የተሳካ ነው ማለት ይቻላል።
መልካም። እስኪ ወደ ደቡብ ኮሪያ እንምጣና በኢትዮጵያና በደቡብ ኮሪያ መካከል እንግዲህ በጣም ታሪካዊ የሆነና ምናልባትም ልክ ከጎረቤት ሀገራት፣ ከአፍሪካ ሀገራት በሰላም ማስከበር የተለያዩ ድጋፎች እንደተደረገ ሁሉ በእነዚህም በደቡብ ኮሪያ አጠቃላይ የኮሪያን ሰላም ለማምጣት በደም የተከፈለ ዋጋ እና በጣም ታሪካዊ የሆነ ግንኙነት እንዳላቸው ይታወቃል። እና በእርግጥ ከታሪካቸው አንጻር የነበራቸው ግንኙነት ምን ይመስል ነበረ?
ቆንጆ። እዚህ ጋር ስነሳ እንግዲህ ታሪካዊ ዳራውን ማየት ያስፈልገናል። ኢትዮጵያ በዓለም አቀፍ ደረጃ ቅድም አቶ ደበላ እንዳለው ኢትዮጵያ የራሷ የዲፕሎማሲ መካን አስተሳሰብ አላት ብዬ እኔ personally argue አደርጋለሁ ብዙ ጊዜ። ይሄ ማለት በዋናነት ይሄ መካን አስተሳሰብ ወይም diplomatic school of thought አላት ብዬ ሳስብ አንዱ ማንሻው ኢትዮጵያ ሌሎች ጥቁር ሕዝቦች በጭቆና ስር በነበሩበት ሰዓት ብቸኛ የጥቁር ሕዝብ ተወካይ ሆና በተለያዩ ዓለም አቀፍ የባለብዙ ወገን መድረኮች የራሷን interest ብቻ ሳይሆን ለጭቁን ሕዝቦች፣ ለጥቁር ሕዝቦች ነጻነት፣ እኩልነትና ፍትህ ድምጿን ስታስተጋባ ቆይታለች። ስለዚህ አንዱ በዚህ ውስጥ የምንኮራበት ለዓለም ሰላም መከበር ኢትዮጵያ የነበራት የማይናወጽ ሚና ነው። ይሄ በመሪዎች መለዋወጥ ያልተናወጸ ቀጣይነት የነበረው ፖሊሲ ነው። ስለዚህ የዛን ጊዜ የ Security Council ጥሪ ሲያደርግ 21 ሀገሮች ምላሽ ሰጥተዋል። ኢትዮጵያ Non-Aligned Movement የሚባል ወይም ደግሞ non-NATO አባል ሆና ጦር ወደ ኮሪያ ያዘመተችና ለዓለም ሰላም መከበር፣ ለኮሪያውያን ሰላም መከበር በደም የተገለጸ መስዋዕትነት ይህን ደግሞ ኮሪያውያን በቂ የሆነ ባለውለታነታቸውን በተደጋጋሚ የገለጹበት ነው። ስለዚህ እንደውም በተለምዶ ምንድን ነው "We are brothers, blood brothers" ነው የሚሉት፣ በደም የተከፈለ ትስስር። እነሱ መሬት ላይ ሄዶ ኢትዮጵያውያን ጀግኖች የዛን ጊዜ የቃኘው ሻለቃ ከ3000 በላይ ጦር ሄዶ እንትን ብሏል። መሳተፍ ብቻ አይደለም፣ የላቀ አፈጻጸም አሳይቷል። ጦርነቱ ካለቀም በኋላ ለቆ አልወጣም። ባታሊዮኑ በመልሶ በድህረ ጦርነት መልሶ ግንባታም ውስጥ ሲሳተፍ ነበረ። ስለዚህ ይሄ በዓለም አቀፍ ደረጃ በቂ የሆነ እውቅና የተሰጠው contribution ነው። እዛ ላይ ይጀምራል እንግዲህ። ከዛ በኋላ እንግዲህ diplomacy is not plain field፣ ዝም ብሎ ለጥ ያለ ሜዳ ሳይሆን trajectory ዎች ይኖሩታል። መውጣት መውረድ ይኖራል እንደየዘመናቱ። ለምሳሌ ያው ይሄ ግንኙነት እንግዲህ በደርግ ጊዜ ለምሳሌ ተቀዛቅዞ ነበር። Because of state philosophy መለወጥ ምክንያት ያው ደቡብ አፍሪካ ወደ more ወደ UN ወደ West ኡ ነች።
North Korea ደግሞ በሶቪየት እንትን የነበረች ነች።
ከደቡብ ኮሪያ ወደ ሰሜን ኮሪያ።
በባለፉት 2 አስርት ዓመታት በተለይ ከ Cold War ማክተም በኋላ፣ በኢትዮጵያ ደግሞ የኢህአዴግ መንግስት ስልጣን ከያዘ በኋላ ከፍተኛ የሆነ የዲፕሎማሲ re-engagement ተካሂዷል። በሁለትዮሽም በባለብዙ ወገንም። እንደው የሁለትዮሽን ትተነው እንኳ በባለብዙ ወገን በተለይ ኮሪያ ከጦርነቱ በኋላ ሁለቱ ኮሪያዎች split ከተለያዩ በኋላ ወደ አፍሪካ ውስጥ ያላትን presence የጨመረችው ከዛ በኋላ ነው። በተለይ በ20ኛው ክፍለ መጨረሻ አካባቢ ነው እንጂ ከዛ በፊት አፍሪካ ላይ ብዙም አልነበራትም። ኢትዮጵያ እንግዲህ በዚህ ውስጥ በምን ተጠቀመች? አፍሪካ South Korea Africa Multilateral Forum አለ።
ሰሞኑን እንደተደረገው።
እንደተደረገው አይነት በዛ ውስጥ እንግዲህ multilateral forum ኢትዮጵያ እንግዲህ በብዛት multilateral forum ኦች ላይ pioneer ነች፣ ቀዳሚ አባል ነች፣ መስራች ነች። ብዙዎቹ ላይ የጥቁር አፍሪካውያን ደግሞ ወካይ ድምፅም ሆና ለዘመናት አገልግላለች። ከመንግስታቱ ማህበር ጀምሮ የዛን ጊዜ ቀደምት አባል ነበረች። 1923 ሲመሰረት ማለት ነው። ከመጀመሪያ የዓለም ጦርነት ማክተም በኋላ በዛ ውስጥ እንግዲህ በነጻነት በባርነት ስር ለነበሩ ህዝቦች ድምፅ እንደሆነች እናውቃለን። ያን ጊዜ ንጉሱን የሳባቸው ምንድን ነው? የጋራ ደህንነት የ collective security የሚለው ጽንሰ ሀሳብ መካተቱ ነው። በዋናነት የ League of Nation የመንግስታቱ ማህበር የተቋቋመው ምንድን ነው? ደካማ ሀገሮች በጉልበተኛ ሀገሮች እንዳይጠቁ፣ እንዳይወረሩ የሚለውን ነገር ነው። Unfortunately እንዳለመታደል ሆኖ ግን 1935 ጣሊያን ኢትዮጵያን ለሁለተኛ ጊዜ ሲወር ፋሽስት ጣሊያን የዛን ጊዜ መንግስታቱ ማህበር ዝም በማለቱ፣ ይህን ዝም ስለተባለ ተብሎ ግን የኢትዮጵያ ያንን አቋም አልቀየረችም። ለዓለም ሰላም መከበር፣ ለ international order፣ ለ peace and security መከበር የጸና አቋም ስለነበር፣ ለዛም በቂ ግንዛቤ ስለነበራቸው በዛን ጊዜ የነበሩት አፄ ኃይለሥላሴና ዲፕሎማቶቻቸው United Nation ምስረታም ላይ founder ሆነው ነው የቀጠሉት። እንግዲህ የዛን ጊዜ ነው ለኮሪያ ጦርነት ጥሪ ሲደረግ በ Security Council ከ1950 እስከ 53 በተካሄደው ጦርነት የኢትዮጵያ የቃኘው ሻለቃ ባታሊዮን ከ3000 ጦር በላይ ዘምቶ በ South Korea ያን እገዛ አድርጎ ኮሪያ አሁን ላለችበት እንትን። ስለዚህ እኛ በዚህ ሰዓት ማሰብ ያለብን ይሄን የነበረውን ታሪካዊ የዲፕሎማሲ አቅማችንን አሁን currently ለ21ኛ ክፍለ ዘመን በሚሆን መልኩ በምን አይነት ሁኔታ ነው ለገበያ እየቀረብን ያለ ነው የሚለውን ይሄ በ bilateral በባለ ሁለትዮሽ ግንኙነትም ሊፈተሽ ይገባል። በባለ ብዙ ወገን መድረክም ሊፈተሽ ይገባል። ስለዚህ አሁን ኮይካ የሚባለው በ multilateral forum ኮይካ ከአፍሪካ ሰባት አጋር ዋና አጋር ብሎ ከለያቸው ኢትዮጵያ ቀዳሚዋ ነች። በዛ multilateral forum ውስጥ እንግዲህ ማለት ነው። በዛ ውስጥ እንግዲህ infrastructure development ላይ፣ agriculture ላይ፣ education፣ health፣ trade ላይ እነዚህ ላይ የሚሰሩ ናቸው። እንግዲህ ብዙ ኢንቨስትመንት አላቸው ኮሪያውያን ኢትዮጵያም ውስጥ ለሚ ኩራ industrial park ን ጀምሮ ይህን ብዙ ማንሳት እንችላለን። የሳምሰንግ ምርቶች፣ የሃዩንዳይ፣ የዴው የአውቶቡስ ብዙ ነገር አለ። ከዚህም በላይ ግን መሄድ እንዳለን leverage ኢትዮጵያ እንዳላት በአፍሪካ ውስጥ እንዳላት የካበተ የዲፕሎማሲ ሀብት ይህንን በደንብ አድርጎ ወደ strategic sell out አሁን በዚህ ዘመን አሁን more of economic diplomacy ላይ ማለት ነው። ከዛ አንጻር መጠቀም ይገባናል። ይህም ጉዞ አንዱ በዛ አቅጣጫ ያለውን ነገር እንደገና መልሶ ለማነቃቀቅ የተደረገ ነው ብዬ ነው የማምነው።
በተለይ የሀገራችንን ዲፕሎማሲ ስንመለከተው እንደ አንድ ሀብት ወይም ደግሞ እንደ ወረት ነው የምንለው የቆየ ግብዓት ሊሆን የሚችል ሌሎች ሀገራት የሌላቸው ነገሮች አሉ። ያው በዲፕሎማሲውም ውስጥ አንድ አበርክቶ እንዳለው እገምታለሁ። ምክንያቱም አሁን ቀደም ሲል የነበሩ ግንኙነቶች አሉ። እንደተባለው ደግሞ ከ3000 በላይ ጦር ለቀጠናው ብቻ ለአንድም ለደቡብ ኮሪያም ብቻ ሳይሆን ለሰሜን ኮሪያም ጭምር ሰላም እንዲኖር ነው። ያው ሰላም አስከባሪ ሲኖር በአንድ ሀገር ውስጥ በሁለቱም መካከል ግጭቶች እንዳይኖሩና ከፍተኛ መስዋዕትነት እንዳይኖር ማስቻል ነው እና ለቀጠናውም ሰላም ጭምር ዋጋ የከፈለ ነው። በዚህ በእኛም በአፍሪካ ቀጠናም ለብዙ ሀገራት ሰላም መከበር ምሳሌ የሆነች ሀገር ነች። ቅድም እንዳሉኝ ዶክተርም ደግሞ በብዙ ማህበራትም ሲመሰረቱ ቀዳሚ ሆና እስከ መጨረሻው ድረስ የራሷን ችግር ለመፍታትም ከግጭት ይልቅም በዲፕሎማሲ መንገድ መፍታት የሚለውን ነገር እንደ አማራጭ ወስዳ እየቆየች ሀገር ናት። ግን እንዲህ ያለ ሀብትን ይዘን የቆየን ሀገሮች፣ እንዲህ ያለ ከአደጉ ሀገራት ጋር ግንኙነት የነበረን ሀገሮች ያን ሀብት ምን ያክል ተጠቅመንበታል? ለምሳሌ አሁን ከደቡብ ኮሪያ ጋር በቻሉት መጠን ደቡብ ኮሪያም መጥተው የመጠየቅ ሁኔታዎች አሉ። አሁን የኮሪያ ዘማቾች ሰፈርም አለ፣ እነሱን በመደገፍ ረገድ እንደዚሁ ፓርክም አለ፣ መታሰቢያ በሀገራቸውም ውስጥ እንደተመለከትነው ብዙ መታሰቢያ ቦታዎች አሉ። በእርግጥ ይህም አንድ ነገር ነው። ነገር ግን ይህን ከፍ አድርጎ ደቡብ ኮሪያ በኢኮኖሚው ዘርፍ ምሳሌ ልትሆን የምትችል፣ በተለይ በልማታዊ ስራዎቿን ስንመለከተው፣ በቴክኖሎጂ ስንመለከተው ምን ያክል ወደ economic diplomacy ያሳድገነዋል ማለት ነው። ይውላ ይህን የዲፕሎማሲ ግንኙነታችን፣ ታሪካዊ ግንኙነታችንን ወደ economic diplomacy ደግሞ ምን ያክል አሳድገነዋል?
ጥሩ፣ ይሄ በጣም ጥሩ ሀሳብ ነው ያነሳው ጉዳይ ምንድነው? አሁን ከዚህኛው specifically ከኢትዮጵያና ደቡብ ኮሪያ አሁን ዶክተር አንተንም እንደጠቀሳቸው ሰብሰብ ስናደርግ ወደ ሶስት phase አድርገን ማየት እንችላለን። የኢትዮጵያን የዲፕሎማሲ አቅም በዚህ ደረጃ እንዴት ነው ያየነው South Korea ላይ በተደረገው summit ላይ። ይሄንን ስንል አንደኛው ያለፈውን ታሪክ የሚያስታውስ፣ because ኢትዮጵያ ትልቅ state ነች፣ old state ናት። ታሪኳ ምን ይመስላል፣ በዓለም አቀፍ ደረጃ የኢትዮጵያ ታሪክ ምን ይመስላል የሚለውን የሚያስታውስ ነው። ሁለተኛ ደግሞ አሁን ባለንበት ነባራዊ ሁኔታ ደግሞ ኢትዮጵያ ምን እያደረገች ነው የምትገኘው፣ ከዛ ባለፈ ደግሞ ለሚመጣው generation የሚቀመጠው ሶስቱንም ማየት እንችላለን ማለት ነው። አንደኛ ከታሪክ አንጻር የምንረዳው ኢትዮጵያ በጣም founding state ነች። በ League of Nation ሊሆን ይችላል፣ በአፍሪካ ዩኒየን ሊሆን ይችላል፣ በ United Nation ሊሆን ይችላል። Founding nation ነች። ያ ብቻም ሳይሆን ደግሞ በየትኛውም ዓለም አቀፍ ችግሮች ላይ፣ ማለት international challenges፣ በየትኛውም ጉዳዮች ላይ ኢትዮጵያ ቀድማ ነው respond የምታደርገው ማለት ነው። አንዱ ማሳያ እነኚህ institution ኦች ማምጣት ይሆናል። ሌላኛው ደግሞ peace keeping mission ኦችን በተለያዩ ደረጃ መወጣት፣ ከደቡብ ኮሪያ ሊሆን ይችላል፣ ሱዳን፣ ሶማሊያ፣ South Sudan ውስጥ የምናደርጋቸው engagement ኦች አንዱን በአንዱም በሌላ መንገድ ያንን የሚያሳይ ነው ማለት ነው። ከታሪካዊ ዳራው ይሄንን ሊመስል ይችላል። አሁን ባለንበት ደግሞ ምንድን ነው የሚያሳዩ ከተባለ just
አሁን ያለንበትን ነገር እመጣለሁ። አቶ ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን።
እንተዋወቅ።
እንተዋወቅ። አዎ፣ መኮንን እባላለሁ ከአርባ ምንጭ።
እሺ፣ አቶ መኮንን ከአርባ ምንጭ፣ ስለ ደቡብ ኮሪያ እና በተለይ ደግሞ ስለ ሲንጋፖር የተደረጉ ግንኙነቶች፣ ቀደም ሲል የነበሩ ግንኙነቶቻችንንም እያነሳን ያለ ነው። በተለይ በደቡብ ኮሪያ ከዚህ ቀደም የዘማቾች ቤተሰቦች ካሉም እንደዚሁም በሲንጋፖር ትምህርትም የተማሩ ካሉ በዚህ ላይ መሳተፍ ይችላሉ። እርስዎ ግን ያሉት ሀሳብ አስተያየት ካለ እንስማው።
እሺ፣ አመሰግናለሁ። እኔ ከዛሬ 2 ወር 3 ቀን በፊት ጠቅላይ ሚኒስትራችን ደቡብ ኮሪያ ላይ እና ሲንጋፖር ላይ ያደረጉትንም የስራ ጉብኝት እያየው ነበር። በጣም ለሀገራችን አንድ እምርታ ነው ብዬ ነው የወሰድኩት። በተለይ የውጭ ዲፕሎማሲያችን ከተወሰነ ጊዜ ወዲህ እንዴት እየሄደው እንደሆነ ያረጋገጥኩበት occasion እንደሆነ አድርጌ ነው የወሰድኩት። ግን የኔ clarity የሚፈልጉ አንድ ሁለት ጉዳዮች ላይ ነው ለማንሳት የፈለግኩት። የመጀመሪያው እንግዲህ ደቡብ ኮሪያ ላይ በተለይ ኢትዮጵያውያን በወቅቱ በቃኘው ሻለቃ ለከፈሉት መታሰቢያ የተሰሩ ስራዎችን እናያለን። የኢትዮጵያ ባህል ወገን ቅርስ የሚያሳዩ ነገሮች በኮሪያ ላይ ያሉት በጣም እጅግ የሚያማምሩና ዘመን የማይሽሩ አይነት ታሪክ እዛ ሰፍሮ እናያለን። ይህን ሁኔታ ግን ኢትዮጵያውያን really መላው የኢትዮጵያ ሕዝብ ያውቀዋል ወይ? ዘምቷል ከሚለው ባለፈ፣ ኢትዮጵያዊ የኮሪያን ሰላም ለማረጋገጥ ዘምቷል ከማለት ያለ ባሻገር ያውቀዋል የሚል አንድ ሀሳብ ቢሰጥበት የሚል አለኝ። ሁለተኛ፣ የኮሪያ ልሳነ ምድር በባህሪው የዓለም ፖለቲካ የኃይል አሰላለፍ እንደሆነ በግሌ እገነዘባለሁ። ከዚህ አኳያ እኛ አሁን ከ South Korea ጋር በሚኖረን ግንኙነት ላይ South Korea ደግሞ ያው በዋናነት ከ West ካምፑ ጋር እንዳለች ይታወቃል። ሌላኛው ደግሞ North Korea ከ East ካምፑ። ከእነዚህ ጋር ተያይዞ የእኛ ዲፕሎማሲያችን ብሔራዊ ጥቅማችንን ነው focus የሚያደርገው። ግን እኛ South Korea ጋር የምናደርገው ግንኙነት እኛ ላይ ከኃይል አሰላለፍ ጋር ሊያደርስ የሚችለው አሉታዊ ጫና የለም ወይ የሚል ጥያቄ ለማንሳት ነው። አመሰግናለሁ።
እናመሰግናለን። እሺ፣ ይህን ጥያቄ እንመለስበታለን። ግን ቅድም ያነሳ ነውና አሁን ላይ ብለው ነው ያቆሙት። አቶ ደበላ መቀጠል ይችላሉ።
ጥሩ፣ እንግዲህ የባለፈው ታሪክ ቅድም እንዳነሳሁት ከሆነ አሁን ደግሞ ያለው exactly ምንድን ነው የሚያሳየው የሚለውን የ Prime Minister ዶክተር አብይ speech ኦች ማየት ይቻላል። እዛ ውስጥ ሲያደርጉ የነበረው ማለት ነው።
እዛ ውስጥ በጣም ጎልቶ የሚወጣው ምንድን ነው? የታሪኩን ወደ ኋላ መልሶ ያነሳል። አሁን ያለውንም status quo በምን አይነት መልኩ ነው ኢትዮጵያና South Korea መቀጠል ያለባቸው ብቻም ሳይሆን እንደ አፍሪካ ወካይ ድምጽ ሆኖ ነው ሲያቀርቡ የነበረው ማለት ነው። ለምን South Korea እና አፍሪካ በጋራ ያሉ global challenge ኦች ላይ respond ለማድረግ የሚለውን ያነሳሉ። ይሄ collective security የምንለውን፣ ከዛ ባለፈ ደግሞ የሰላምና የልማት የብልጽግና ላይ በደንብ bold አድርጎ አንስቷል። ከዛ ባለፈ እንግዲህ ምንድነው ይሄ solidarity አይነት ነገር መምጣት መቻል አለበት። ያንን ስናመጣ ደግሞ ወደፊት አሁን economic diversification ኑ በጣም በተለያየ መንገድ diversify እያደረግን የሁለቱን state ኦች interest የምናስጠብቅ ከሆነ ብዙ ነገሮችን ማድረግ እንችላለን ነው። ለምሳሌ ያነሱት የ food security ን አንስተዋል። ስለ electrification ሲያነሱ ነበር። ስለ green legacy ነበር ማለት ነው። እነኚህ ሁሉ ሲደመሩ አንድ ላይ ምንድን ነው የሚያሳዩት? የአፍሪካ ዩኒየን 2063 አጀንዳ ነው የሚያስቀምጠው ማለት ነው። ማለት ይሄ ደግሞ ኢትዮጵያ በጣም በግንባር ቀደም ፈጻሚ ሀገራቶች ውስጥ አንዷ ነች ማለት ነው። የአጀንዳ 2063 ማለት ነው። ያ ደግሞ ምንድን ነው የሚያሳየው? ለሚመጣው generation በምን አይነት መልኩ ነው ሀገሪቷን አስረክበን መሄድ የሚገባን። እዛ ውስጥ specifically እንግዲህ economic ዲፕሎማሲውን በምን አይነት መልኩ ነው ሊያጠናክር የሚችለው? አንደኛ shared principles ማለት በጋራ ሁሉም ተጠቃሚ የሚሆኑበት መድረኮች ማመቻቸት ነው። ሌላ points of engagement ማለት የቱ ጋር ነው engage ማድረግ የሚችሉት፣ በየትኛው የኢኮኖሚ ዘርፍ ላይ ነው ሊተባበሩ የሚችሉት። ለምሳሌ ኢትዮጵያ በጣም በ Horn of Africa ውስጥ በጣም በ economic diplomacy አልፋ ወደ green ዲፕሎማሲም እየሄደች ስለሆነ በ regional integration and cooperation ደግሞ ብዙ ነገሮችን እያደረግን በምንገኝበት ሁኔታ የህዳሴ ግድብ መውሰድ ትችላለህ። አንዱ የ economic diplomacy መሰረት ሊሆን ይችላል። ሌሎች ሌሎች ካፒታሎችን ያየን የኢትዮጵያ ህዝቡ itself ማለት ነው የቱሪዝም destiny መሆናችን፣ የኢንቨስትመንት አማራጮች ኢትዮጵያ ውስጥ በደንብ መኖራቸውና ያለን ነገሮች በጣም leverage ማድረግ የምንችል ከሆነ በአፍሪካ ትልቁ የ airport ያላት ሀገር ነች። በጣም ትላልቅ የዓለም አቀፍና የአፍሪካ ዩኒየን ካፒታል ነች አዲስ አበባ። ያንን በደንብ መጠቀም እንችላለን። እነኚህ ሁሉ መሰረት የሚያደርጉት እንግዲህ በምንም በአንድም በሌላም መንገድ አሁን ያለው መንግስት በምን አይነት መልኩ ነው economic diversification ኑ ላይ እየሰራ በአንድ በኩል ብዙ ወገኖችን ደግሞ ማምጣት ማለት ኢትዮጵያ as a state ብዙ ኢንቨስትመንት ብቻ መሳብ ሳይሆን ብዙ ወገኖችንም ብዙ friend ኦችንም ማብዛት በሀገር ውስጥ ለሁሉም ነገር ጠቀሜታ አለው ማለት ነው። Basically ለ political economy በጣም ትልቅ ፋይዳ አለው ማለት ነው።
በተለይ በዚህ አሁን ከደቡብ ኮሪያ ጋር በነበረው ውይይቶች ወይም እንደዚሁ ጉብኝቶች ከሱ ባሻገር ዋነኛ የነበረው የአፍሪካ ደቡብ ኮሪያ ፎረም ነው የነበረው። አሁን በኮሪያና በአፍሪካ መካከል ያለው ግንኙነት ምን አንድምታ አለው? አፍሪካውያን ከደቡብ ኮሪያ ምን ያገኛሉ? ደቡብ ኮሪያ ደግሞ ከአፍሪካ ምን ታገኛለች የሚለውን ስንመለከተው እንደ እኔ በደቡብ ኮሪያ በኩል ምናልባት የቴክኖሎጂ እድገታቸውና ከዛ የምንወስደው ብዙ ነገሮች አሉ። በተለይ wisdom እውቀትን ከመውሰድ አንጻር የቴክኖሎጂ ሽግግር ከምንለው ወደ አፍሪካ ስንመጣ ደግሞ ቅድም አቶ ደብላም እንዳነሱት የሰው ኃይል እንደ ኢትዮጵያም ስንመለከተው ሰፊ ቁጥር ያለው የሰው ኃይል አለ። ከዛም ባሻገር ደግሞ መሬት እና እንደዚሁም የተፈጥሮ ሀብት በጣም ገና ያልተጠቀምናቸው ነገሮች አሉና ሁለቱን አስተሳስሮ ከመጠቀም ረገድ የሁለቱ ሀገራት ግንኙነት ምን አንድምታ አለው? በአህጉርና በሀገር መካከል ነው በእርግጥ።
እንግዲህ ይሄ ባለብዙ ወገን መድረክ ቅድም እንዳልነው ኢትዮጵያ በብዛት በውጭ ግንኙነቱ የምታሳልጥበት አንዱ instrument ይሄ ባለብዙ ወገን ዲፕሎማሲ multilateral diplomacy ነው። እንግዲህ ይሄኛ በዋናነት የሚመራው የራሱ ቅድም እንደበላና shared principle በጋራ ተጠቃሚነት መርህ ላይ ያተኮረ ነው። ዲፕሎማሲ እንግዲህ ገበያ ነው። ስለዚህ ኮሪያ ከኮሪያ የሆነ ነገር ስንፈልግ እኛም ደግሞ ከአፍሪካ ደግሞ offer የምታደርገው ነገር አለ። የሰጥቶ መቀበል ጨዋታ እዛ ላይ እንግዲህ bilaterally አገሮች የየራሳቸው ግንኙነት አላቸው። Multilateral መነሻው የዲፕሎማሲ እንዲሁ natural እንትኑን ካየው development ኡን bilateral relationship ይቀድማል። ከዛ በኋላ ነው ወደ multilateral እንትን እያደገ ይመጣው። በ multilateral ፎረሞች ውስጥ ወይም ዲፕሎማሲ ውስጥ ያለህን ስኬታማነትና engagement የሚያጠናክረው ከሀገራቱ ጋር ያለህ የሁለትዮሽ ግንኙነት አስተዋጽኦ አለው። ለምሳሌ ኢትዮጵያ የብሪክስ አባል ስትሆን ከ40 በላይ ሀገሮች እኮ አመልክተዋል። ከቻይና ጋር፣ ከሩሲያ ጋር የነበራት ጥሩ የሁለትዮሽ ግንኙነት ኢትዮጵያ ለአባልነት ቀዳሚ ትኩረት እንዲሰጣት አድርጓል። ስለዚህ አሁን የኮሪያና የኢትዮጵያ ግንኙነት በኮይካ ወይም ደግሞ የአፍሪካ ኮሪያ አፍሪካ cooperation economic cooperation framework ውስጥ ኢትዮጵያ አንደኛ ለአፍሪካ gateway ነች። ለአፍሪካ market ብዙ አይነት national power አለን፣ የዲፕሎማሲ asset ኦች አሉን። አንደኛ history of our independence history አለን፣ defiance mighty የሆነ military power አለ። 120 ሚሊዮን plus ህዝብ ያለው ሀገር ነው። Natural untapped natural resource አለን፣ arable land አለን፣ ውሃ አለን። በቀጠና ውስጥ እንደገና ደግሞ የ hydro power hegemon የመሆን አለን። የህዳሴው ግድብ፣ ሌሎችም potential energy በ clean energy፣ በአረንጓዴ ዲፕሎማሲ፣ ይሄ ደግሞ እንደ engine ኢትዮጵያ በቀጠናው ቀጠናውን ለማስተሳሰር እንደ engine እያገለገለች ነው። ስለዚህ ይሄ ሁሉ የዲፕሎማሲ ሀብት ያላትን አገር ሌሎች ሀገራት number one ወይም ተቀዳሚ ትኩረት ነው የሚያደርጓት። በኤዥያም ያሉ በምዕራብም strategic አጋር ማድረግ ይፈልጋሉ። ቀጠናው ካለበት ያለመረጋጋት፣ ይሄ የአፍሪካ ቀንድ ቀጠና volatile የሆነ conflict prone zone ነው። ስለዚህ እዛ ውስጥ ደግሞ ይሄን ነገር contain ማድረግ የምትችል ረጅም ጊዜ ያሳየች በተጨባጭም ሽብርተኝነትን ለመረጋጋት አጠቃላይ ለቀጠናው ሰላም ኢትዮጵያ ከትናንት እስከ ዛሬ በዘመናት መካከል በመሪዎች መለዋወጥ ያልተናወጸ የ foreign policy አቋም ነው ያላት። ስለዚህ አሁን ደግሞ ከ2018 ከለውጥ በኋላ አዳዲስ pigment ኦች ተጨምረዋል። የውጭ ጉዳይ እንትናችን ላይ regional integration በዋናነት መጥቷል። ለዚህ እንደ engine የሚያገለግለው connectivity ማሳለጥ በ railway፣ በባቡር፣ በውሃም በምድርም ያለውን ግንኙነት ማቅረብ ይህን regional integration ያመጣል። ሌላው አረንጓዴ ዲፕሎማሲ፣ Green Legacy ጠቅላይ ሚኒስትር አብይ አህመድ በዋናነት pursue እያደረጉት ያሉት እንደ ትልቅ እንትን ቀጠናው የዚህ ደግሞ beyond border ነው። ከኢትዮጵያ ዘሎ ለሌሎች ጎረቤት ሀገሮች በጁባ ታይቷል። ሄዶ በሶማሌ፣ በኬንያ የአረንጓዴ አሻራ ዲፕሎማሲ ያለውን አስተዋጽኦ ለ regional integration ይህን energy እየሸጥን ነው። Hydroelectric power ለጎረቤት ሀገሮች እየሰጥ፣ ስለዚህ እንደዚህ አይነት አገር ወደ multilateral forum ስጣ ቀዳሚ ትኩረት ይሰጣል። እዚህ ጋር ግን መረሳት የሌለበት ነገር በእያንዳንዱ የዲፕሎማሲ ፎረም ውስጥ ጥቅማችንን maximize የምናደርገው ባለን ዝግጁነት መጠን በምንቀርጸው ስትራቴጂና ፖሊሲ ነው። ስለዚህ ለዚህ በ head of state ደረጃ ሊሆን፣ በመሪዎች ደረጃ ሊሆን ይችላል፣ በዲፕሎማቶች ደረጃ ሊሆን ይችላል። ሁልጊዜም ነገሮችን እየፈተሹ revitalize ማድረግ፣ የፖሊሲ shift የሚያስፈልገው መቀየር ያለበት እየተቀየረ በጥናት እየተደገፈ ኢትዮጵያ አሁንም ልክ ትናንት እንደነበራት ሁሉ በእንደዚህ አይነት በባለብዙ ወገን መድረኮች ወካይ አፍሪካዊ ድምፅ ኢትዮጵያ ማንም አካል የቀባት አይደለችም። Responsibility you snatch it ራስን assume የምታደርገው ግን ትናንት የተደረገልን በርካታ ነገር አለ። ከትናንት የምንወርሰው ቅድም ደበላ እንዳለው ሶስት የ time frame ኦችን ነው የምናየው። ትናንትን መለስ ብለን ከትናንት የምንወስዳቸውን የተደረጉልን በርካታ ለዲፕሎማሲ አቅም ሊፈጥሩ የሚችሎችን ተመልሰን መውሰድ ከትናንት ወረት ዛሬ ደግሞ ዋናው የትኩረት ማዕከላችን ነውና አሁን ያለብን ጫና እንዳለ ሆኖ በዚህ ውስጥ ዋኝቶ navigate አድርጎ ለማለፍና የሀገርን ብሔራዊ ጥቅም አስጠብቆ የሀገርን ሉዓላዊነት፣ የግዛት አንድነትና የኢኮኖሚ ተጠቃሚነትን እነዚህ ናቸው እንግዲህ ብሔራዊ ጥቅም የምንለው በተለያየ ጊዜ እንደ የመንግስታት መለዋወጥ define በዋናነት ግን ያስማሙናል። ይህን እናደርጋለን። ነገ ደግሞ አዳዲስ ፈተና ይዞ እየመጣ ነው በዲፕሎማሲው።
የነገዎችን አዳዲስ ፈተናዎችን እንመለስባቸው።
ስለዚህ ሶስቱን አድርገ ስለዚህ ኢትዮጵያና ኮሪያ ጥሩ ግንኙነት መኖር ማለት ለኮይካ ይሄ ኮሪያ South Korea እና አፍሪካ ለሚያደርጉት engagement አስፈላጊ ነው። ስለዚህ አፍሪካ በገበያ መዳረሻነት በኢትዮጵያ በኩል በጣም potential ያለው አገር ስለሆነ ማለት
ጥሩ ዶክተር፣ እመለሳለሁኝ። ወደ ውይይታችን ተመልሰናል ተመልካቾቻችን። በዛሬው ዕለት ውይይት እያደረግን ያለነው ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያና እንደዚሁም በሲንጋፖር ያደረጉትን ጉብኝት አስመልክተን እንደዚሁም የነበሩ የዲፕሎማሲ ግንኙነቶች ምን ይመስሉ ነበር፣ አሁን ደግሞ ከተደረጉ ስምምነቶችስ ምን አንድምታ አላቸው የሚሉ ሀሳቦችን ነው እንግዲህ እየተለዋወጥን ያለ ነው። በዚህም እንግዳ አድርገን የጋበዝናቸው ዶክተር አንተነህ ጌታቸው በውጭ ጉዳይ ኢንስቲትዩት የኤዥያና ፓሲፊክ ጉዳዮች ጥናት ከፍተኛ ተመራማሪ ናቸው። እንደዚሁም አቶ ደበላ ፌጡማ በውጭ ጉዳይ ኢንስቲትዩት የኤሽያና ፓሲፊክ ጉዳዮች ከፍተኛ ተመራማሪ ናቸው። እኔ ተመስገን እንዳለ ደግሞ የእናንተን ሀሳብ አስተያየት እያስተናገድኩ አብሬያችሁ ቆይታ እያደረግኩ ነው ያለሁት። እናንተም በ01127042325 ላይ ደውላችሁ ሀሳብ አስተያየት መስጠት ትችላላችሁ። በተለይም ብዙ እንግዲህ በደቡብ ኮሪያ ሰላም ማስከበር ላይ ተሰማርተው የነበሩ ልጆቻቸው አሁንም ትዝታቸው ስላለ እሱ ላይም ሀሳብ አስተያየት መስጠት ትችላላችሁ። እንደዚሁም በዛው አካባቢ ትምህርት የተማራችሁ ማለት ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ አቶ ተመስገን፣ እንዴት አረፈዳችሁ?
ሰላም ነን። እንተዋወቅ።
ወንድም ተካሽ ፈራው እባላለሁ ከአምቦ።
እሺ፣ አቶ ወንድም ተካ መቀጠል ይችላል።
በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አድናቆት አለኝ።
እሺ፣ እናመሰግናለን።
እንግዲህ እንደሚታወቀው ቀዝቃዛው ጦርነት ከማለቁ በፊት ከ1991 እንደ አውሮፓ አቆጣጠር በፊት ዓለም በሁለት ተከፍላ ሽኩቻ የነበረበት ዘመን ነው። አሁን ግን ያለንበት ዘመን ደግሞ multipolar ብዙ ክፍሎች ተፈጥረዋል እና አፍሪካ እንደምታውቀው ብዙ resource ያላት ሀገር አህጉር ነች። ብዙ ዓለማት ይፈልጓታል። ለምሳሌ እንደ ግለሰብ ሀገር ብንወስድ ጃፓን፣ ቻይና፣ ኮሪያ፣ ሩሲያ፣ አሜሪካ፣ አውሮፓ ህብረት በአጠቃላይ ከአፍሪካ ጋር ግንኙነት ይመሰርታሉ በተናጠል። ምክንያቱም የአፍሪካ አስፈላጊነት በጣም ከፍተኛ ስለሆነ ነው። እና ስለዚህ አፍሪካውያን ብልጥ ሆነው ከሁሉም አቅጣጫ ጠቅሞ ራስን ጠቅሞ ሌላውንም የመጥቀም በሚለው ፖሊሲ ግንኙነት ማድረግ አለባቸው ብዬ አስባለሁ። እንደዚሁም ኢትዮጵያን በዚሁ መልክ ነው መጓዝ ያለባት። ከአንድ ሀገር ጋር ወይም ከአንድ አህጉር ጋር attached ሆና የተዘጋ ሀገር መሆን የለባትም። ከሁሉም አቅጣጫ መልካም ግንኙነት መስርታ national interest ቷን፣ ብሔራዊ interest ቷን ማስጠበቅ ይኖርባታል። በዚህ መሰረትም ኢትዮጵያ እንደ መንግስት ይህን እያደረገች ነው ብዬ አስባለሁ። ስለዚህ ከኮሪያ ጋርም ግንኙነት አደረገች፣ ከአሜሪካ ጋርም ግንኙነት አደረገች፣ እንደገና ከምስራቁም ጋር ከነ ቻይና ከነ ሩሲያም ጋር ግንኙነት አደረገች። ሉዓላዊ መብት ካላት ድረስ የሚከለክላት ነገር የለም። ይህን ካልኩ በኋላ ባለሙያዎቹን አንድ ነገር ልጠይቅ እፈልጋለሁ። እንደሚታወቀው አፍሪካውያን በአፍሪካ ህብረት ነው የሚወከሉት። አፍሪካን የሚያጠቃልል ድርጅት ነው ይሄ። በውጭ ፖሊሲም ይሁን በአህጉሩም ውስጥ በሚደረጉ እንቅስቃሴዎች ዋና ተጠሪው አፍሪካ ህብረት ነው ብዬ ነው የማስበው። ነገር ግን በአንዳንድ ቦታዎች ላይ አንዳንድ መሪዎች አፍሪካን ወክለው አፍሪካን represent አድርገው ንግግር ሲያደርጉ፣ ግንኙነት ሲያደርጉ፣ ምን ሲያደርጉ ታያለህ። እና በዚህም መሰረት ለምሳሌ አሁን ዶክተር አብይም ያደረጉትን ንግግር ብንወስድ አፍሪካን የሚወክል ንግግር ነው በኮሪያ ውስጥ። በኮሪያም ብቻ አይደለም፣ በሌላም ቦታ ኢትዮጵያ ብዙ ጊዜ ቀድማ ትገኛለች። እና ከአፍሪካ ህብረት ቀድማ መገኘቷ በምን የተነሳ ነው? በእርግጥ ባለሙያዎቹ አንዳንድ ማሳያ ገልጸውልናል፣ ግን በደንብ ማሳያዎችን ጨምረው ቢያስረዱን ጥሩ ነው ለማለት ነው። ኢትዮጵያ ቀድማ የምትገኝበት ከአፍሪካ ህብረት በምን የተነሳ ነው? ይሄስ እንዴት መቀጠል አለበት በሚለው ላይ አስተያየት እንዲሰጡ ነው። አመሰግናለሁ።
እናመሰግናለን አቶ ወንድም ተካ ከአምቦ እናመሰግናለን። ምናልባት የእሳቸውን ጥያቄ መልሰን ወደ ሌሎች ወደ እኔ ሀሳቦች እንምጣ።
ምን ነበር ጥያቄ?
በተለይ በብዙ ሀገራት ለምሳሌ አህጉር ከሀገር ጋር ነው ብዙ ጊዜ እንደምንመለከተው፣ በተለይ አፍሪካውያን ከአደጉ ሀገራት ለምሳሌ ከደቡብ ኮሪያ ጋር በተመሳሳይ፣ ከሳውዲ አረቢያ ጋር በተመሳሳይ፣ ሌሎች ሀገራትም አሜሪካ ከሩሲያ ጋር ተመሳሳይ አህጉር ከሀገራት ጋር አይነት እንትኖች አሉ። በዚህ ውስጥ ኢትዮጵያ ደግሞ ልክ አፍሪካን የመወከል አይነት ሁኔታዎች አሉና ከምን የተነሳ ነው የሚል ሀሳብ ያነሱት የራሱ የሆነ argument አለው። እንግዲህ ሁለተኛው ደግሞ ቀደም ሲል ያነሱት አንድ ጥያቄ በተለይ በሰሜን ኮሪያና በኮሪያ መካከል አለና ደቡብ ኮሪያ ጋር የሚደረጉ ስምምነቶች የሰሜን ኮሪያና አሰላለፉን ውስጥ የሆነ ተጽዕኖ የለም ወይ የሚል ሀሳብ አንስተዋል። ዞሮ ዞሮ ያሉን ሀሳብ እናንሳ።
እሺ፣ ጥሩ ነው ያነሱት ጥያቄ። እንግዲህ በዲፕሎማሲ diplomatic balancing የሚባል ጉዳይ አለ። Balance ታደርጋለህ።
አይደለም በሰሜን ኮሪያ እና በደቡብ ኮሪያ ቀርቶ አይደለም፣ በ East ና West ተብሎ ዓለም የተከፈለበት አለ እኮ። ከ Cold War በፊት የነበረው የ bipolar order ውስጥ እኮ በ Soviet Union እና በአሜሪካ መካከል የነበረው አለ። በዛ ውስጥ እዚህ ላይ ነው እንግዲህ ትልቅ የዲፕሎማሲ ጥበብና የዲፕሎማሲ ከዚህ በፊት የነበረውን የዲፕሎማሲ አሻራ የነበሩ መሪዎች የነበሩ ዲፕሎማሲ ያደርጉ እንደ ውርስ መጠቀም ያለብን ይህን አሁንም ያሉ መሪዎች ይህን ነው የሚያደርጉት። ግዴታ ወደ ምስራቅ አገሮች ጋር ሰራህ ማለት ወይም ደግሞ በምስራቅ አገሮች የተመሰረተ በብዛት member የተመሰረተ multilateral forum ውስጥ ገባህ ማለት ከ West ኡ ጋር ራስን ትነጥላለህ ማለት አይደለም። እንደዚህ መታሰብ የለበትም። አንዳንድ ጊዜ የእኛ ችግር ምንድን ነው? የሚዲያው የ communication ecology sensationalize ያደረገውና ከልክ በላይ ብሪክስ ኢትዮጵያ join ስታደርግ as if West ኡን
ምዕራባውያኑን የጣልን ነው አይነት።
Never። Balance አድርጎ መጨት ዋናው መነሻችን የኢትዮጵያ የውጭ ግንኙነትና ዲፕሎማሲ ዋናው መፋረጃ justifiable point የኢትዮጵያ ብሔራዊ ጥቅም ነው ቅድሚያ። ስለዚህ በ political diplomacy ሊሆን ይችላል፣ በኢኮኖሚ ዲፕሎማሲ ሊሆን ይችላል፣ በ public diplomacy ከሁሉም የዓለም ሀገራት ጋር ልንሰራ እንችላለን። ይሄ እንግዲህ የኢትዮጵያን ጥቅም መሰረት አድርጎ እንዳለው ታሪክ የታሪካዊ ዲፕሎማሲያዊ ግንኙነት የታሪክም አስተዋጽኦ አለው በ bilateral የነበረን ግንኙነት። ስለዚህ ከደቡብ ኮሪያ ጋር ኢትዮጵያ ሰራች ማለት by no means ሰሜን ኮሪያ ለዛ የራሱ የዲፕሎማሲ ጥበብ አለው። ሰሜን ኮሪያ ጋር issue ሲኖረን፣ የጋራ ጉዳይ shared interest ሲኖረን ደግሞ bilaterally engage እናደርጋለን። ይሄ ነው የዲፕሎማሲ ጥበብ። ስለዚህ ከዛ አንጻር አይታሰብ።
በመሰረቱ ቀደም ሲልም እርሶም እንዳነሱት ኢትዮጵያ ያላት የዲፕሎማሲ ግንኙነት ከየትኛውም ሀገር ጋር ጠላት የሚባል ፍርጃ የሌለበትና የትኛውም ጋር ሰጥቶ መቀበል ያለው
በአንዳንድ በአስገዳጅ ሁኔታ ካልሆነ በስተቀር በብዛት non alignment foreign policy ነው ዋናው የኢትዮጵያ foreign policy መገለጫው። ከማንም የ power እንትን ያልወገነ፣ ከሁሉም ጋር በጋራ ጥቅም ላይ በጋራ ጉዳዮች ላይ የሚሰራ በትብብር ነው። ሁለተኛው ጥያቄ?
ሁለተኛው ደግሞ ኢትዮጵያ ብዙ ጊዜ ቀድማ መወከል።
ይሄ እንግዲህ ያን ለመሆን አንዳንድ ትናንት የተሰራልን ነው። ይሄ እንግዲህ ረጅም የዲፕሎማሲ ጉዞ ከስነ መንግስት ታሪኳ ጋር የሚስተካከል ብለናል ቅድም። በአድዋ ላይ የነበራት አስተዋጽኦ የፓን አፍሪካኒዝም ትዕምርት መሆኗ፣ ለጭቁን ህዝቦች በባርነት ለነበሩ ጥቁር ህዝቦች በ military በወታደራዊ ኃይልም ራሷ ወራሪዎችን አሳፍራ የመለሰች ሀገር መሆኗ፣ ያ ደግሞ ለጭቆና ስር ለነበሩ መላው ዓለም ህዝቦች፣ ለጥቁር አይደለም፣ ለ continental Pan-Africanism ብቻ ሳይሆን global Pan-Africanism አለ። በዛ ውስጥ ደግሞ ኤዥያ ሀገሮች በጭቆና ውስጥ በቅኝ ግዛት ውስጥ የነበሩ አሉ። ለዛ ሁሉ spiritual power ነው ኢትዮጵያ የሰጠች፣ የመንፈስ ብርታትን ይቻላል ነው። የነ ሲንጋፖር ይሄ ነው አንዱ። ስለዚህ ኢትዮጵያን የሚፈልጓት ይሄ ነገር ታሪካዊ የዲፕሎማሲ ታሪክ ምን ያህል ዋጋ እንዳለው ያውቁታል። ከዚያ ስለዚህ ኢትዮጵያ ምንጊዜም የነበራትም ዛሬ ድንገት በቀል አይደለም። ዛሬ ተነስታ አፍሪካን የመወከል እንትን ኃላፊነት ቀድማ የምትወስደው ወይም የጋራ ድምፅና አፍሪካውያን ወክላ የምታስተጋባው ትናንት ተሻግሮ የመጣ የዛሬ መሪዎች ከዛ የወረሱት ነገም ሊቀጥል የሚገባው ነው። ስለዚህ ትናንትና በ League of Nation ብያለሁ። የአፍሪካን ድምፅ ወክላ ስታስተጋባ ብቸኛ ጥቁር አፍሪካዊ ያልተገዛች አገር ሆና በነጮች ማህበር መካከል ለአፍሪካውያን ነጻነት፣ ለጭቁን ህዝቦች አርነት፣ ነጻ እኩልነት ስታገል ነበረ። በተባበሩት መንግስታት ድርጅትም 1945 ከሁለተኛው የዓለም ጦርነት ማክተም በኋላ ሲቋቋም founding member ሆና ይህንኑ ስታካሄድ ነበረ። በቅርብም በ COP፣ በ climate change፣ በተለያዩ የ multilateral forum ኦች አሁንም እስከ ትናንት ደቡብ ኮሪያ ጠቅላይ ሚኒስትር አብይ አህመድ እስካደረጉት ድረስ ኢትዮጵያ naturally represent ታደርጋለች አፍሪካን ነው። ይሄ ነገር momentum ኡን የነበረበትን አቅም ጠብቆ እንዲቀጥል ነው መስራት ያለብን። መውጣት መውረዱ አለ። ስለዚህ ይሄ ትናንት የተሰራልን power፣ ትናንት የነበረን ከትናንት የወረስነው አሻራ አቅም የተበረከተልን በመሪዎችም ያ አቅም ሰጥቶናል። ሁለተኛ ነገር የአፍሪካ ህብረት መስራች ናት። 1963 ሲመሰረት የነበረውን ideological rift አጥብባ፣ በሞኖሮቪያና ካዛብላንካ group መካከል የነበረውን ideological group ልዩነት አጥብባ የአፍሪካ ህብረት አዲስ አበባ ላይ እንዲወለድ ያደረገችው ኢትዮጵያ ነች። ቀዳማዊ ኃይለ ሥላሴና እነ አቶ ከተማ ይፍሩ ሌሎችም ዲፕሎማቶች በሰሩት ጉልህ ዲፕሎማሲያዊ ጥበብና ተጋድሎ ነው። እንግዲህ አፍሪካውያን የሚደርስባቸውን በደል በራሳቸው አንደበት እንዲናገሩ፣ እንዲከራከሩ ማድረግ የቻለች ሀገር ናት። ይሄ ትልቅ የዲፕሎማሲ leverage አለን ማለት ነው። ስለዚህ አዲስ አበባ ከኒውዮርክና ጄኔቫ ቀጥሎ ሶስተኛ የዓለም የዲፕሎማሲ መናኸሪያ ከተማ ነች። ይሄን ተደማምሮ ያን ብትወስድ ምንም ሊያስገርመን አይገባም። እንደውም ይህንን አጠናክረን ነው መግፋት ያለብን።
ቀዳሚ ሆና መቀጠል እንዳለባት ነው። ያው የታሪካዊ አደራም የምንለው ነው። ምክንያቱም የአባቶቻችንን ታሪክ ማስቀጠልም የራሱ የሆነ ድርሻ ስለሆነ ማለት ነው። አሁን የተደረጉ ስምምነቶች ወይም በጉብኝቱ እንግዲህ የነበሩ ወደ አንድ የዲፕሎማሲ ከፍ የማድረግ፣ ወደ ኢኮኖሚያዊ ዲፕሎማሲ ከፍ የማድረግ ሁኔታዎች ነው የነበሩትና ምንድን ነው የተደረገው? በተለይ ከደቡብ ኮሪያ ወደ ሲንጋፖር እመጣለሁ። በደቡብ ኮሪያ ጋር የተደረገውና በተለይ ኢትዮጵያ ምን ትጠቀማለች? ደቡብ ኮሪያስ ከዚህ አይነት ግንኙነት ምን ትጠቀማለች?
ጥሩ፣ maybe ጥያቄዎች ላይ የተወሰነ ነገር ማለት ጥሩ ነው ብዬ አስባለሁኝ። ዶክተር አንሳኔ በጣም በሰፊው አንስቶታል። ግን የምጨምረው ነገር ምንድን ነው፣ ያለን እንደ state ያለን የረጅም ጊዜ የዲፕሎማሲ ልምድ በጣም ጠቅሞናል ማለት ይቻላል። አሁንም ደግሞ እየተከተልን ያለነው የፖሊሲ አማራጮች፣ በተለይ የ pragmatic የሆነ የ foreign policy አማራጮችን የምንከተልበት ሁኔታ ላይ ስላለን እነኚህ ሁሉ ነገሮችን አንድ ላይ ተያይዞ የሚሄድ ጉዳይ ነው ማለት ነው። ለምን basically history as እንደ yeast ጠቅሞናል ዘንድ ደግሞ አሁን ባለበት የዓለም በጣም ተለዋዋጭ ነች። በዚህ changing world ውስጥ ደግሞ የሚሰጠው leadership pragmatism መሰረት ያደረገ፣ የህዝቡን interest፣ የ national interest እና security ን መሰረት ባደረገ መልኩ በምን አይነት መልኩ የሀገሪቷን ጥቅም ማስከበር ይቻላል በሚለው የሚለውና መጨመር ነው። ጥያቄዎቹ በጣም important ስለነበሩ ማለት ነው። Maybe specifically አሁን ባነሳው ጉዳይ ላይ ምንድን ነው ኢትዮጵያ ከዚህ ልታገኝ የምትችለው የሚለውን በጣም በሰፊው ማንሳት እንችላለን። ለምሳሌ ወደ 48 የሚሆኑ ሀገራቶች ናቸው ከአፍሪካ ሄዶ የተሳተፉበት። ግን እዛ ውስጥ እኛ as a state ምንድን ነው የምንፈልገው? This time በጣም ቅድም እንዳነሳውኝ የምንከተለው foreign policy ዜጋ ተኮር ዲፕሎማሲ ነው ከተባለበት ለዜጎች የሚያስፈልጉ መሰረተ ልማቶች ወሳኝ ናቸው። በጣም በየቦታው የምናያቸው ልማቶች አሉ። ይሄ ልማት በደንብ ተጠናክሮ ቀጥሎ የራሱ የሆነ ጠቀሜታ ለማህበረሰቡ እንዲያመጣ የራሱ የሆነ አሻራ ይጥላል ማለት ነው። ሌላው ኢትዮጵያ በዚህ ረገድ አሁን በ digital era ውስጥ ነው የምንገኘው። በዚህ ውስጥ ደግሞ technology transfer በጣም በወሳኝነት በጣም አንዳንድ በብዙ ቦታ የሚሰጡ የመንግስት ስራዎች ሊሆኑ ይችላል። በተለያየ መንገድ አሁን ወደ digitalization እየገባ ነው ማለት ነው። እዛ ውስጥ ደግሞ በምን አይነት መልኩ South Korea በዛ በጣም የተሻለ ልምድ አላቸው ስለሆነ በዛ የምንጠቀምባቸው ጉዳዮች ይኖራሉ። ሌላው trade ነው። በንግድ ዘርፍ ብዙ ነገሮችን መጠቀም እንችላለን። ለምሳሌ ቅድም ያነሳናቸው ኢትዮጵያ አሁን ያላት potentials የምንላቸው የሰው ሀብት ሊሆን ይችላል፣ የቀጠናው ላይ ያላት ተሰሚነት ሊሆን ይችላል። በዛው ልክ ደግሞ እኛም ያለን economic resource የህዳሴ ግድብን አንስተናል። በዛው ልክ ደግሞ እንዴት አድርገን ነው የቱሪዝም attract ማድረግ የምንችለው? እነኚህ ሁሉ ውስጥ bilateral trade ውስጥ ኢትዮጵያ መጠቀም ትችላለች ማለት ነው። ያ በዛ ረገድ ደግሞ foreign direct investment ኡ ይመጣል። ከውጭ የምንጠብቃቸው ምንዛሪዎች ለኢትዮጵያ በጣም አስፈላጊ ስለሆኑ እነዛ ነገሮች የሚመጡበት ሁኔታ ሊኖር ይችላል ማለት ነው። በንግግሩ ውስጥም የ prime minister ኡም ካየኸው የመግባቢያ ሰነድ memorandum of understanding መጨረሻ ላይ የተፈረመበት ሁኔታ አለ። እዛ ውስጥ ምንድን ነው ሶስት ጉዳዮችን ነው basically እንደ conclusion ያስቀምጡት ማለት ነው። አንደኛ shared growth ነው። Shared growth ማለት የጋራ እድገት ልማት፣ which means አንዱን የአፍሪካኖች የሚጎዳ ሳይሆን South Korea ን ብቻ የሚጠቅም አይነት ሳይሆን የጋራ ተጠቃሚነት ላይ መሰረት ያደረገ የሚል conclusion ነው። ሁለተኛው conclusion ኣቸው sustainability ነው፣ ማለት ቀጣይነት ያለው፣ ያ ማለት የሚደረጉ ኢንቨስትመንቶች ሊሆኑ ይችላሉ። የሌሎች ሌሎች ግንኙነቶችም ቀጣይነት ያለውና generation ኑ ሊያስቀጥል የሚችል አይነት መሆን አለበት የሚል እሳቤ ነው። ሌላው ሶስተኛው የ solidarity አብሮነትን አፍሪካም South Korea በጋራ በዚች አሁን ባለው የነባራዊ ሁኔታ ውስጥ እንዴት ተጠቃሚ ሊሆን ይችላሉ በሚለው በሶስቱም ከፍሎ ማየት ይቻላል ማለት ነው።
መልካም፣ ስልክ ስላለን ነው። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንተዋወቅ።
አብሹ እባላለሁ። ተመስገን።
እሺ፣ አቶ አብሹ ይቀጥሉ።
እሺ፣ አሁን በተነሳው ርዕስ ላይ ይሄ ኢኮኖሚ ዲፕሎማሲ በሚለው ላይ በተለይ ከደቡብ ኮሪያ ጋር ተያይዞ የተወሰነ አስተያየት ለመስጠት ፈልጌ ነው።
እሺ።
አንደኛው አስተያየቴ እንግዲህ ደቡብ ኮሪያውያን ከደቡብ ኮሪያ ጋር ያለን ግንኙነት ላቅ ያለ ነው፣ የቆየ ነው። ደቡብ ኮሪያውያን ለእኛ ያላቸውን አመለካከት ብናየው በጣም የጠለቀ ነው። በተለይ በእድሜ ገፋ ያሉት። ምክንያቱም እኔ በሆነ አጋጣሚ ደቡብ ኮሪያ ሄጄ ነበረ፣ ገጠር ውስጥ ሳይቀር እነኚህ የ Korean War ወቅት ኢትዮጵያውያን ያደረጉላቸውን ውለታ ዛሬም አይረሱትም። የሚገርምህ። ስለዚህ ይህንን ግን እኛ ምን ያህል ተጠቅመናል የምለው ነው ትልቁ ጥያቄ። እኛ በበቂ ሁኔታ ተገንዝበን የኮሪያን ሕዝብና መንግስት ተገንዝበን እየተጠቀምን ነው ወይ ብለን ካልን ጥያቄ ነው። ይቀረናል ብዙ ነገር። ስለዚህ አሁን ህዝብ መንግስት ለመንግስት ያደረገውን ግንኙነት ወደ ህዝብ ለህዝብ ግንኙነት public diplomacy መቀየር አለበት። በዚህ ውስጥ ደግሞ መንግስት ያመቻቻል እንጂ የኢኮኖሚውን እንትንም ቢሆን ህዝቡና በተለይም ደግሞ የግል ባለ ሀብቱ ነው ያንን ማምጣት የምችለው ብዬ ስለማስብ ነው። ስለዚህ ይህንን ሁሉም ልሳተፍበት የሚችልበት ሁኔታ ሊኖር ይገባል የሚል እምነት አለኝ። የኮሪያ ህዝቡ ራሱ ጠጋ ብለህ ብታየው በጣም የሚገርም ነው። ኢትዮጵያ እኔ ከ10 አፍሪካ ሀገሮች ነበርን ይሄን ነው ከኢትዮጵያ እኔ ብቻ ነበር። ለኢትዮጵያ የኢትዮጵያን ባንዲራ ሲያዩ የሚሰማቸው ስሜት ልነግርህ አልችልም። በተለይ በእድሜ የገፉ ሰዎች በጣም ደስ ይላቸዋል። ኢትዮጵያ ይላል። ኢትዮጵያን የ Korean War Museum ውስጥ የኢትዮጵያ ባንዲራ ነው የምታየው። የኢትዮጵያን አርበኞች እንትን ነው የምታየው። የሌላ ማንም የአፍሪካ ሀገር አታይም። ይሄ ትልቅ እንትን ነው። ይህንን መጠቀም አለብን ነው ዋናው ነገር። ይህንን የ economic diplomacy public diplomacy ደግፎ መጠቀም አለብን። ምክንያቱም ከኮሪያ የምንወስደው የምንጠቀመው ቴክኖሎጂው፣ የስራ ባህል፣ ብዙ ነገሮች ስላሉ ይህንን ተጠቅመን እኛም ወደዛ መለወጥ አለብን የሚል እምነት አለኝ እና በመንግስት ደረጃ የተጀመረው ግንኙነት ወደ ህዝብ ለህዝብ ግንኙነት መቀየር አለበት። ይህንን ሁላችንም መገንዘብ አለብን። እዚህ እንደምናየው አይደለም። ኮሪያ የተለየ የስራ ባህል ነው ያለው። በጣም የሚገርም የስራ ባህል ነው ያለው። ያንን ወደዚህ migrate ማድረግ መቻል አለብን። መለማመድ አለብን። ሄደን ባህላቸውን ማየት አለብን። ገጠር ውስጥ ሳይቀር ያላቸው የስራ ባህል የተለየ ነው። የሚገርምህ እቃ ስትገዛ ሁለት እቃዎች ይሰጡሃል። ይሄ ከቻይና ነው፣ ይሄ ከኮሪያ ነው፣ የመረጥከውን ግዛ ነው የምልህ። This is very strong፣ ይሄ ጥራት ያለው ነው ብሎ የሀገራቸውን እንትን ነው አሮጊቷ የምትለው። ስለዚህ ይሄን መገንዘብ አለብን። ሌላው ከዛ ሰዎች መጥተው እኛን እንዲያዩ እድል መስጠት አለብን። የሚገርምህ እዛ ሆነው ያወቁኝ ሰዎች 22 ሰዎች መጥተው እዚህ ጎብኝተው ነው የሄዱት። እዚህ የመጡት ደግሞ ተመልሰው ሄደው ደግሞ ሌሎችን እንትን ብለው መጥተው እንደውም historian የሆኑ ሰዎች ኢትዮጵያን ዞረው history ጽፈዋል፣ መጽሐፍ ጽፈዋል። ስለዚህ እኛ በዚህ ደግፈን ግንኙነታችንን ወደ ላቀ ደረጃ ማድረስ አለብን የምለውን የህዝቡ የኢትዮጵያ ህዝብም ንቃት በዛ ደረጃ መታሰብ አለበት የሚል ሀሳብ ስላለኝ ነው። አመሰግናለሁ።
መልካም፣ በጣም ጥሩ ሀሳብ ነው የሰጡን። ያው እንደተባለው ደቡብ ኮሪያ ኢትዮጵያን እንዲያከብሩ ምክንያት የሆነው ባለፉት ጊዜ የተሰሩ ስራዎች ነው። እንግዲህ ብዙ አማራጮች አሉ። የስፖርት ዲፕሎማሲም ጭምር አሁን ለምሳሌ በጃፓን ውስጥ አሁን ኢትዮጵያውያን ሲነሱ የአበበ ቢቂላ ታሪክ እየተነሳ ልክ ኢትዮጵያዊ ነህ ስትል ልክ የተወሰነ የሚሰጡ ከሌላው በተለየ መልኩ ክብር አለ። ኋላም ላይ ደግሞ እንደዚሁ ብዙዎቹ ያስመዘገቧቸው ውጤቶችም እንደዚሁ እና በየዘርፉ የምናደርጋቸው መሰል እንቅስቃሴዎች ከፍ ብሎ ወደ public diplomacy ማደግ ደግሞ ወደ ህዝብ ለህዝብ ግንኙነት ማደግ የሚያስችሉ ሁኔታዎች አሉ። አሁን ቅድም እንደተባለው ኢትዮጵያዊ ነኝ ስትል ኢትዮጵያዊነት መሆንህን ራሱ ከሌላው በተለየ መልኩ ማወቅ ራሱ ብዙ ስራ ሰርተህ ሊያውቁ የሚችለውን በቀላሉ ማወቅ ቻሉ ማለት ነው እና ብዙ ሀብቶች አሉ ማለት እንችላለን። እስኪ ወደ ሲንጋፖር ደግሞ እንምጣ።
እዚህ ላይ ወደዛ ከመሄዳችን በፊት አንድ እንትን ሀሳብ ሰውየው ጥሩ ሀሳብ ነው ያነሱት።
ጥሩ።
ቅድምም ስልህ ነበርና በዚህ ሰዓት ማተኮር ያለብን የዲፕሎማሲ ወረቶቻችንን አሁን ላለው ዘመን ገበያ የዲፕሎማሲ market በሚመጥን ልክ አደራጅተን ስትራቴጂ ቀርጸን ወደ strategic sell out ወደሚሸጡ ነገሮች አልቀየርናቸውም ብዬ ነበር። ግን እዚህ ላይ አንዳንዴ የተሰራልንን አናቅም፣ በፊት ብናቅም በበቂ ሁኔታ አንመሰክርም፣ አውጥተን መናገር እንፈራለን፣ እንደ ባህል ሊሆን ይችላል። ወይም ደግሞ አሁን ባለው ሁኔታ ኢትዮጵያ በምትፈልገው መጠን መሸጥ አልቻልንም። ይሄ ክፍተት አለ። አሁን እንግዲህ ይሄ የጠቅላይ ሚኒስትሩ ጉዞ፣ እየተደረጉ ያሉ የዲፕሎማሲ ጥረቶች ይህንን ለመሙላት ነው። በኢኮኖሚ ዲፕሎማሲ ኮሪያ ያን ጊዜ ስትፈልገን እኛ ነበርን፣ ደም ከፍለናል። አሁን እኛ ስትፈልጋት ደግሞ ኮሪያውያንን ስትራቴጂ ቀርጸን በ bilateral ም በ multilateral ነገር engage ማድረግና ጠቅላይ ሚኒስትሩ እንደተናገሩት ሶስት ነገሮችን አቶ ደበላ ቅድም፣ የመጀመሪያው food security ን ለማረጋገጥ ኢትዮጵያ እየሰራች ነው። በስንዴ ምርት ራሷን ለመቻል ሀገራዊ በዚህ ውስጥ ከዛ የምንወስደው ልምድ አለ። ሌላው የቴክኖሎጂ transfer ነው። በቴክኖሎጂ እንግዲህ ደቡብ ኮሪያ ያለችበትን ደረጃ እናውቃለን። ሌላው foreign direct investment ን private ም public company ዎችም መጥተው ኢትዮጵያ ውስጥ ኢትዮጵያን የገበያ መዳረሻ፣ ኢንቨስትመንት መዳረሻ እንዲያደርጉ ለዛ የሚሆን የፖሊሲ environment እኛም ደግሞ same time ማዘጋጀት አለብን። Domestically ያለውን ሁኔታ ራሳችን manage ማድረግ አለብን፣ መሳብ እንችላለን። ስለዚህ እስካሁን ከኮሪያ ጋር ያለን ግንኙነት ጥሩ ነው ለባለፉት 2 አስርት ዓመታት። ከዚህ በላይ ግን መሄድ እንችላለን። አመላካች ነገሮች አሉ እኮ። በዛ ደረጃ ኢትዮጵያውያን በኮሪያ ልብ ውስጥ ካሉ እነዚህ ሰዎች እኛ በአግባቡ engage ካደረግናቸው፣ ለኢንቨስትመንት የሚመች የፖሊሲ environment ካስተካከልን፣ ስትራቴጂ ቀርጸን አጀንዳ set ማድረግ ከቻልን really ያንን ሊያካክስ የሚችል ከዛ የበለጠ ቅጥን በኢኮኖሚ ዲፕሎማሲ ማድረግ እንችላለን። ሁለተኛ የተነሳው ነገር በብዛት ኤዥያ ጋር ኢትዮጵያ ምሳ public diplomacy image building ስለ ኢትዮጵያ በዓለም አቀፉ ሕብረተሰብ በጎ ባልሆነ ነገር እንድትሳል በዲፕሎማሲው በ public relation ኑ ብዙ ስራዎች አሉ። በውስጥ domestically በገጠመን ችግር ሳቢያ አለ። የ public diplomacy አንዱ የሚፈታው ነገር ይሄ ነው። ኢትዮጵያም በአዎንታዊ ጎኑ ሌላው ዓለም እንዲረዳት ይሄንን በተጨባጭ የኢትዮጵያን ተጨባጭ ሁኔታ ያለችበትን ነገር ማስረዳት፣ ኢትዮጵያ ላይ የሚደርስ ችግር ለቀጠናው፣ ለአፍሪካ ብሎም ለዓለም ሰላምና አለመረጋጋት domino effect እንዳለው ማሳየት፣ ይሄ ነው ዲፕሎማ ማሳየት ያለብን። ለዛም ደግሞ የነሱን እርዳታ እገዛ እንደምንፈልግ፣ እነሱም ደግሞ in return potential ከሆነ ኢትዮጵያ 120 ሚሊዮን ሕዝብ ካለው ገበያ መጠቀም እንደሚችሉ፣ መዳረሻ እንደሚችሉ፣ የአፍሪካም የዲፕሎማ መግቢያ በር እንደሆነች ኢትዮጵያ ይህን ማሳየት። ስለዚህ ይሄ leverage ማድረግ ያስፈልጋል ማለት strategic sellout ኦቻችንን፣ ምክንያቱም አንደኛው ክፍለ ዘመን አሁን more ወደ ከጂኦፖለቲክስ የበለጠ ወደ geo economics ም ሽግግር እየተደረገ ነው። More እዛ ላይ አትኩረን መስራት ያስፈልጋል ማለት ነው እና ሰውየው ያነሱት ነገር ተገቢ ነው። እኔም ሀሳብ
አሪፍ። ወደ ሲንጋፖር እንምጣ። ሲንጋፖርን ስንመለከታት በጣም ያደገች እና በቴክኖሎጂውም እንደዚሁም በኢትዮጵያ አሁን ላይ በምትከተለውም የዚህ green legacy ወይም የአረንጓዴ ልማት ላይም በጣም ጥሩ ተሞክሮ ያላቸው ሆኖ እንመለከታቸዋለን እና ከሲንጋፖርም ጋር ተመሳሳይ ታሪካዊ ግንኙነት ያለን ሀገር ነን። እሱን ምን ያክል ተጠቅመንበታል የሚለውንም አብረን እንየው። የሀገሪቷንም እድገት እስኪ እንየው።
እሺ፣ እንግዲህ የኢትዮጵያና የሲንጋፖር ኦፊሴላዊ ግንኙነት የጀመረው ሲንጋፖር ከማሌዥያ ከመነጠሏና 1964 ላይ በወቅቱ የነበረው መሪ እዚህ አዲስ አበባ መጥቷል። ያ የራሱ symbolic እንትን አለው። የዛን ጊዜ አብዛኞቹ የአፍሪካ ሀገሮች በቅኝ አገዛዝ ስር ነበሩ። ብቸኛዋ በቅኝ አገዛዝ ስር ያልወደቀች ብቻ ጥቁር አፍሪካዊት ሀገር ኢትዮጵያ ነች። ስለዚህ ነጻነትን aspire ስታደርግ ትዕምርታዊ ኃይል ሊሰጥ የሚችል ሀገር ስትፈልግ ኢትዮጵያ ነች የተገኘችው። እዚህ መጥተዋል ከንጉሱ ጋር። ንጉሱ ኋላ 65 ላይ ከማሌዥያ ተነጠለች ሲንጋፖር፣ 68 ላይ አጼ ኃይለሥላሴ ጎብኝተዋል። ይሄ እንግዲህ የኢትዮጵያ ታሪክ የካበተ የዲፕሎማሲ የስነ መንግስት ታሪኳ አቅም spiritual power እንደሚሰጣቸው አውቀዋል ማለት ነው። ስለዚህ እንደዚህ አይነት አገሮች ከእንደዚህ founding state ከሆኑም ancient state ኦች old state ከሚባሉት የሚወስዱት ነገር አለ። የሚገርመው ነገር ከ65 ከማሌዥያ ከተነጠሉ በኋላ ሲንጋፖር chaotic የሆነ ሀገር ነው የነበረው። City state island ነች፣ city state ነች። በጣም highly corrupt የሆነ በቃ ለመኖር የማይመኝ የማያስችል ነገር ማለት ነው። እንግዲህ ይሄ ጠቅላይ መሪው ሊ የሚባለው ሰው ከመጣ በኋላ ነው ብዙ ነገሮችን የመጀመሪያ ያደረጉት ነገር ምንድን ነው? Open up ነው ያደረጉት ገበያቸው።
Open up ማለት ለዓለም ለ multinational company ዎች ወይም ለተለያዩ company invest እንዲያደርጉ፣ resource ብዙ የላትም። ስለዚህ የተለያዩ የዓለም እንትኖች መጥተው invest እንዲያደርጉ፣ እንዲወስዱ፣ እውቀት በዛው transfer እንዲደረግ። እዚህ ላይ ይህን ሲሰሩ ግን governance ኡን absolutely ቀይረውታል። ትልቁ አንዱ ከሲንጋፖር ኢትዮጵያ መማር ካለባት governance፣ good governance፣ corruption የሌለበት፣ meritocracy ላይ ትኩረት ያደረገ፣ public private partnership እንትኑ በጣም የተሳለጠ፣ private ኡም የ public እንትኖችም እኩል ለሀገራቸው ተሳታፊ የሚሆኑበት፣ ትምህርት ላይ፣ ለዚህ ደግሞ የሰው ልማት የ human development እንትናቸው በጣም እንትን የሰው mind ነው የሚቀይረው። የሰው አመለካከት ሰው ላይ ከሰራህ የሁሉ ከዛ በኋላ ይመጣል። ስለዚህ መዋቅራዊ የሆነ ያመጡት structural የሆነ transformation ኢኮኖሚውን ለመቀየር ከፍተኛ ምርት አምጥቷል። ስለዚህ በዛ ውስጥ ነው። ከዛ once ያንን ካደረጉ በኋላ ቅድም ያልከው በከተማ በ greenery ሊሆን ይችላል። በሌላው ሎጂስቲክስ እንትኗ በ East Asia ውስጥ፣ South East Asia ውስጥ center ነች። በእንግሊዝ ቅኝ ግዛት እንደነበረች የተገነባ የ shipping port አለ። እሱን እንደገና በከፍተኛ ደረጃ፣ ስለዚህ በ logistics እንትን ከፍተኛ ደረጃ የደረሰ፣ በ connectivity ሲንጋፖር በጣም በዓለም ላይ ከሚታወቁ የአየር መንገዶች ያሉት ሀገር ነው። ኢትዮጵያም እንደዚሁ ማለት ነው። ሌላው ሲንጋፖር የሚያስቀናው ነገር የነበረባት አንዱ setback diversity ን manage ማድረግ፣ ኢትዮጵያ ጋር በዚህ አሁን እንመሳሰላለን። በጣም diversity እንደ blessing እንዲሆን ነው እንጂ curse ነው ብሎ እንደመውሰድ እና አሁን እኛ diversity ን እንዴት አድርገን ማስተናገድ እንዳለብን፣ multicultural፣ multilingual፣ ህብረ ብሔራዊ አንድነት፣ ለዚህ የጋራ ትርክት፣ ገዢ ትርክት ፈጥረን ይሄ ማስተዳደር፣ ያ ማለት አገር ያስፈልገናል። Diversity እንዳለ diversity curse መሆን የለበትም። ይሄንን በአግባቡ አስተናግደውታል እነሱ። ይሄን እንግዲህ በፖሊሲ፣ consistent በሆነ ፖሊሲ፣ committed በሆነ የ government structure እና በጣም enlightened እና visionary የሆነ leader እነዚህ ለውጦች አምጥተዋል። ከዛ በኋላ ያለው እንግዲህ የዚህ ትሩፋት ነው ማለት ነው። ከተማን የመቀየር፣ በአንድ ጊዜ ከ1964 ነፃ እንደወጡ አካባቢ የነበረ በጣም ደካማ የነበረ የነፍስ ወከፍ ገቢያቸው አሁን በዓለም ላይ top ከሚባሉት ሀገሮች ናቸው። ስለዚህ በ infrastructure development፣ education ላይ፣ human development ላይ፣ የሰው ልማት ላይ የሰሩት ነገር፣ በ infrastructure የሰሩት፣ ሎጂስቲክስ ላይ፣ connectivity ላይ የሰሩት ነገር፣ ይህ ሁሉ ነገር ለዚህ አብቅቷቸዋል። ስለዚህ መማር ካለብን ብዙ የምንማራቸው ነገሮች አሉ። ስንማር ግን ምንድን ነው contextually ያለውንም ልዩነት እያየን፣ ኢትዮጵያ በጣም huge ትልቅ ሀገር ነው። በጣም ትልቅ ሀገር ነው። የመጣንበት ታሪክ ሊለያይ ይችላል። አፍሪካ ውስጥ ነው ያለነው። Diversity ው እንኳ አንድ ያደርገናል። ሁለታችንም ግን ኢትዮጵያም ግን በአፍሪካ ውስጥ የዲፕሎማሲ hub ነች። Corner የአፍሪካ መግቢያ በር ነች። በቀጠናው በተለይም ደግሞ እንደ anchor state ነች። ይህን መጠቀም፣ ቅድም ያለንን አናቅም፣ ብናቅም በቅጡ መሸጥ አልቻልንም። እዚህ ላይ ነው ክፍተቱ። እንደው ታሪክ ላይ ተቸክሎ ታሪክን ስናነሳ ትናንትን መናፈቅ ለመዘከር ምናምን አይደለም። የምንወስደውን እንወስዳለን። ከዛ ስንቅ የሚሆነን ነገር የትኩረት ማዕከላችን የዛሬው ዲፕሎማሲ ነው። ዛሬን መሻገር አለብን። የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ ኢትዮጵያ ማሻገር አለብን። ነገ ደግሞ ከዚህ የባሰም ችግር ይዞ ይመጣል። ከነዚህ ሀገሮች የምንማራቸዋለን በቴክኖሎጂ፣ በብዙ ነገር ማለት ነው። ሲንጋፖርም ትንሽ ሀገርን ብትሆን ግን ብዙ ልታስተምር የምትችል፣ ብዙ ልምድ ያላት በተለያዩ ሴክተሮች ማለት ነው።
በተለይ ጉብኝቱን በምስል ስመለከተውም እጅግ በጣም የሚያስደንቅ ነው። በጣም ከፍ ብላ ማደጓን የሚያመላክቱ፣ ምናልባት ከተሰራም ደግሞ እንዲህ አይነት ለውጥ በአጭር ጊዜ ውስጥ ማስመዝገብ እንደሚቻልም የምንማርበት ነው። ቅድም እንደተባለው በሰው ሀብት ጥራት፣ ሙስናን በማስወገድ ረገድ፣ የመሪዎቹም ደግሞ ኃላፊነታቸውን በአግባቡ መወጣት የብዙ ድምር ውጤት እንደሆነ እንመለከተዋለን። ታዲያ ከዚህ ጉብኝት በኋላ ስምምነቶችም እንደዚሁ የተለያዩ ስምምነቶችና ውይይቶች እንደተደረጉም ተመላክቷል። በእርግጥ እነዚህ ስምምነቶች፣ እነዚህ ውይይቶች ከሲንጋፖር ለኢትዮጵያ ምን ሊጠቅሙ ይችላሉ? አሁን በተለይ ከያዘችው የውጭ ጉዳይ ፖሊሲና አጠቃላይ ካላት የእድገት ጉዞ ፍላጎት ፖሊሲዎቿም ጭምር ተጣጥሞ ምን ልትወስድ ትችላለች? የተደረጉ ስምምነቶችስ ምን ሊጠቅሟት ይችላሉ?
Okay፣ ጥሩ፣ አመሰግናለሁ። እንግዲህ ይሄ አሁን ጉብኝቱን ካየነው ለሁለተኛ ጊዜ ነው በኢትዮጵያ መንግስት ሲንጋፖር ጉብኝት ተደረገ። መጀመሪያ ልክ ዶክተር አንተን እንዳነሳው ይሄ 55ኛውን ክብረ በዓላቸውን bilateral በሚያከብሩበት ጊዜ ደግሞ ዶክተር አብይ አህመድ እዛ ተገኝቷል ማለት ነው።
Maybe አንድ very important የሆነ speech አለ እዛ ላይ prime minister ኡ የተናገሩት፣ ለምንድን ነው የመጣነው እዚህ የሚል ሀሳብ ማለት ነው። እኛ እዚህ የመጣነው በጣም political and economic continuity እንደ lesson መውሰድ ነው። Which means በኢትዮጵያ ሀገረ መንግስት ግንባታ ውስጥ ቅድም ሲነሱ የነበሩ ችግሮቻችን አገሪቷ ውስጥ በጣም political continuity እንዳይኖር፣ የፖሊሲ continuity እንዳይኖር፣ የ economic development continuity እንዳይኖር ችግር ፈጥሯል። ስለዚህ እነዚህ ነገሮች ደግሞ አሁን ባለንበት ሁኔታም ወደ ኋላ እየጎተቱን ስለሆነ ከዚህ የምንላቀቅበትን way የግድ አስፈላጊ ስለሆነ ሲንጋፖር እዛ ውስጥ ደግሞ የራሷ የ success story ስላላት ከዛ ለመማር ነው የተካሄደው ማለት ነው። ግን ምንድን ነው በ priority ነት እንደ lesson ሊወሰዱ የሚችሉት እዛ ያለው ስንል አንድ አራት ነገሮችን ማንሳት እንችላለን። አንደኛው ይሄ task force ወይ ደግሞ የሰው ሀብት ልማት ላይ በጣም እነሱ የሚታወቁት በ upskilling የሚባል ነገር አለ። በጣም እና reskilling even sometimes አስፈላጊ ሲሆን ማለት ነው። ያ ማለት ምንድን ነው? አሁን እኛ 120 plus የሆኑ የሰው ሀብት ነው ያለን። በዛው ልክ ደግሞ ከዛ ውስጥ የተማረው በተለያየ ሙያ የሚሰማራ ማህበረሰብ አለ። ግን ይሄንን በደንብ በምን አይነት መልኩ ነው አቅሙን reskill ተደርጎ upskill ከተደረገ ወደ ጥቅም ሊገባ ይችላል። ሌሎች state machinery ዎችን መውሰድ እንችላለን። ለምሳሌ እነሱም በደንብ automize ማድረግ የ banking system ሊሆን ይችላል። ሌሎች ሌሎች ነገሮችን እነሱ በጣም በዛ ይላቁ ስለሆነ ማለት ነው። ሁለተኛ ላይ እነሱ በጣም የተሻለ ልምድ ያላቸው ከኛ እንዴት አድርጎ የዓለም አቀፍ ገበያ linkage መፍጠር ላይ በጣም ጠንካራ ናቸው ማለት ነው። ይህንን ለማድረግ በጣም 3P የሚባለውን፣ ይሄ public private partnership የሚባለውን በጣም እንደ ልምድ ወስዶ private ኡንም public ኡንም engage እያደረጉ አብሮ የመስራትና የጋራ ተጠቃሚ የማምጣት ነገር በደንብ ይታያል እዛ። ሌላው digitalization ላይ በተለይ ንግድ በደንብ አንድ ኢኮኖሚ በደንብ ሊሳለጥ የሚችለው digitalization ውስጥ ገብቶ ወደፊት መሄድ ሲችል ነው። ያ ደግሞ ለኢትዮጵያ እንደ ልምድ እንደ ግብአት አስፈላጊ ስለሚሆን በዚህ ጊዜ ሊሆን ይችላል ማለት ነው። ሶስተኛው ኢትዮጵያም በጣም initiative ን ወስዳ እየሄደችበት ያለው ጉዳይ ምንድነው? የ green diplomacy ነው። የ thinking green ይሉታል እነሱ። በምን አይነት መልኩ ነው ሁሌም መታሰብ ያለበት green የሆነ thinking በውስጣችን መኖር መቻል ያለበት ነው። ይሄ ከ beauty ውም ባለፈ በምን አይነት መልኩ ውስጥ ከውበትም ብቻ አንጻር ሳይሆን ከምንድን ነው ከ environmental insecurity ማየት እንችላለን ማለት ነው። አሁን በጣም ያለንበት global environmental insecurity በጣም high ስለሆነ ይህንን ደግሞ tackle ለማድረግ የግድ ልምዶች ያስፈልጋሉ። ያለንን ይዘን ወደፊት ደግሞ በምን አይነት መልኩ መቀጠል እንችላለን የሚለውን ያሳያል ማለት ነው። በአጠቃላይ ይሄ decarbonization የምንላቸው ውስጥ በጣም የተሻለ ልምድ ስላላቸው ጥሩ ሊሆን ይችላል ማለት ነው። አራተኛ ላይ ይሄ balance የማድረግ local dynamics እና ዓለም አቀፋዊ ጉዳዮችን balance አድርጎ አንድ ላይ አጣጥሞ መሄድ። ኢትዮጵያ በጣም በኢኮኖሚ ደረጃ ለምሳሌ አሁን ይሄ home grown economy የሚባለውን ሀሳብ አምጥተን እየተጠቀምን ነው። International market ኡ ደግሞ አለ። ስለዚህ በምን አይነት መልኩ ነው ይህንን ሁሉ ማጣጣም የምንችላቸው? ቅድም በተለያዩ መልኩ የተነሱ ጉዳዮች አሉ። እነዛ ሁሉ ነገር አንድ ላይ ሰብስበን balance እያደረግን የራሳችንን local indigenous የሆነውን እየጠበቅን ከዓለም አቀፍ ተሞክሮ ደግሞ የምንወስደውን በሚመጥንን መልኩ በሚገባ መልኩ የምንጠቀምበት ከሆነ በጣም ጥሩ lesson ኦችን ከሲንጋፖር መውሰድ ይቻላል ማለት ነው።
መልካም፣ እስኪ እንዲሁ እናጠቃለውና ይሄ ውይይታችንን በተለይ የደቡብ ኮሪያ፣ ሲንጋፖር በጣም በቴክኖሎጂ ያደጉ፣ የሰው ሀብታቸውንም የሚጠቀሙበት መንገድ በጣም የሚያስቀና ነው። በሌላ በኩል ሙስናንም ጭምር የሚከላከሉበት መንገድ እንደምናስታውሰው በደቡብ ኮሪያ ሙስናን በመከላከል ረገድ በጣም ትልልቅ እርምጃዎችን ሲወስዱ ነበር። በኩባንያቸው ላይ የነበሩ ምዝበራቸውን በመሪያቸው ላይም ጭምር አልተመለሱም፣ በሙስና ላይ ማለት ነው። እና ትልቅ የምንወስደው ብዙ ተሞክሮች ያሉበት ነው። እኛም ሀገር አሁን በተደጋጋሚ የሙስና ችግር አለ የሚለው በእርግጥም ከዛ ልንወስዳቸው የሚችል ተሞክሮች አሉ። በቴክኖሎጂ ሽግግርም እንደተባለው የሰው ሀብትንም እንደዚሁ በአግባቡ መጠቀም የሚሉትም ሰፊ የሰው ኃይል እንግዲህ እንደ ሀብት የሚቆጠር ነው። እንግዲህ ካፒታል፣ የሰው ሀብት፣ የተፈጥሮ ሀብት ብዙ ትርጉም አለው እና ጠቅለል ስናደርገው ምን ቀሪ ነገሮች አሉ? ምን ቀሪ ስራዎች ቢሰሩ መልካም ነው እንላለን? ዶክተር አንተነህ።
እሺ፣ አዎ፣ ደበላ ቅድም ጥሩ ገልጾታል እና በዲፕሎማሲው እንግዲህ ከተፈረሙት የመግባቢያ ስምምነትና statement of intent አለ፣ የፍላጎት ስምምነት አንዱ ከውጭ ጉዳይ ሚኒስትር ጋር ነው። ሁለቱ ደግሞ የትራንስፖርትና ሎጂስቲክስ ሚኒስትሮች የተፈራረሙት አሉ። ሁለት እንግዲህ በጋራ regional ና international ዲፕሎማሲ ነው politics ን በጋራ እንዴት አድርገን ሲንጋፖር ያለችበት ቀጠና በጣም አሁን በ great power የሁለቱ የ US እና የቻይና የፍጥጫ የአንድ new theater for South East Asia ማለት ነው። እዛ ውስጥ ይህን እንግዲህ balance በ diplomatic balancing navigate አድርጋ security threat ሊኖርባቸው ይችላል። ግን ሁነኛ አጋር ከሚባሉት የሲንጋፖር ውስጥ ብታይ US አለች፣ ቻይና አለች እና ሁለት ጎረቤት ማሌዥያ እና ኢንዶኔዥያ። Look፣ በ US እና በቻይና መካከል ያለህን ግንኙነት balance አድርገህ ማስኬድ ማለት የትልቅ ነገር ነው። ኢትዮጵያ አሁንም አዎ፣ ይሄ አሁን ኢትዮጵያም ይሄ ነው balancing።
ለተነሳው ጥያቄ መልስ የሚሆን
አሁን ብዙ ጊዜ በተለምዶ የሚል ነገር ብሪክስ ስንገባ ያንን መተው፣ ቻይና ጋር more ስንሄድ አሜሪካን ወይ የአውሮፓ ህብረት እንደዛ አይደለም።
እስከ trade war የሚሉ የገቡ ሀገራት ናቸው ከቻይናና በአሜሪካ።
ይሄ ደግሞ ኢትዮጵያ ልምዱም አላት ከትናንት የወሰደ አሁንም ያሉ ዲፕሎማት መሪዎችም ይሄን በአግባቡ ይረዱታል፣ ይገነዘቡታል። በዛም መልክ ነው ፖሊሲዋም እያስኬዳት ያለው ማለት ነው። ሌላው እንደተባለው እንግዲህ አጠቃላይ ከኤዥያ ሀገሮች ጋር ኢትዮጵያ ሊኖራት የሚችለው በተለይ ከለውጡ ከ2018 በኋላ economic diplomacy እንደ አንድ ትልቅ የዲፕሎማሲ እንትን እየተሰራበት ነው። በዋናነት የ foreign direct investment መሳብ መቻል ነው። ኢትዮጵያ የገበያ ተደራሽነት የኢንቨስትመንት አማራጭ እንድትሆን ለዛ በውስጥ መስራት ያለብን ነገር policy environment ኣችን እያስተካከልን የሰላምና የጸጥታ ጉዳያችን እያሻሻልን መሳብ እንችላለን፣ drive ማድረግ እንችላለን። ሌላው public diplomacy ነው። እነዚህን ሀገሮች ስናር experience የምናገኝ ካልን South Korea አንዷ ነች፣ ሌላው ሲንጋፖር ነች። ስለዚህ አንደኛ ይሄ ቅድም እኛ ኢትዮጵያ ውስጥ በጣም የቢሮክራሲውን በጣም ይሄ traditional የሆነ bureaucratic የ civil service እንትን ያለን እሱን እንዴት አድርገን ይሄ በ governance በዛ ውስጥ ነው የ governance እንትንህ calibrated ሲሆን ሙስናም በዛው ልክ commitment ያስፈልግ። ይሄ ትልቅ አንድ leader ለውጥ enlightened የሆነ visionary የሆነ እንትን የለውጡ ጀማሪ ሊሆን ይችላል። ከዛ በኋላ ነው እየተቀበለ የሚሄደው። ስለዚህ economic terms ካየነው የሰው ልጅ በኢኮኖሚክስ ካየነው ሁሉም ሰው እኩል አይደለም። ሰው አንዱ ሰው ከሌላው ይበልጣል። በ economics terms ሰው ሰው የሚሆነው ማምረት እስከቻለ ድረስ ብቻ ነው። ኢኮኖሚ ላይ ጥገኛ የሆነ ሰው ኢኮኖሚክስ ማለት political science ሌላ፣ human right ሌላ ነው። ኢኮኖሚክስ ግን አምራችን ነው የሚቆጥረው። ስለዚህ እኛ 120 plus አለን ስንል በዋናነት ወጣቱን ኃይል ነው አምራች ኃይል የምንለውና ያኛው ወደ ምርት ኃይል mobilize ማድረግ ካለብን ውስጣዊ ችግር አንጻር ይህንን በንግግር እየፈታን ወጣቱን more ወደ አምራች እንትኑ የመሳብ ነገር ይህን ከነሱ እንማራለን ማለት ነው። ስለዚህ አንዳንዴ ደግሞ open up ማድረግ እንግዲህ ቻይና ጋር መስራት የቻለች፣ ከአሜሪካ ጋር መስራት የቻለች የምዕራባውያን company ዎች ይገባል። አንዳንዴ የ neo liberal company ዎች የሚዘውሩት ሀገር ይባል ነው። ሁለቱም balance አድርገው መሄድ ችለዋል። ምንም resource የላትም። ስለዚህ ያላት ጭንቅላት ነው፣ ያላቸው vision ነው፣ ጥሩ ጥሩ ፖሊሲዎች እና ለዛ ቀናኢ የሆነ አስተዳደር አመራር የቆረጠ ህዝብ አለ። ስለዚህ ይህን ከየትም ሀገር ሀብት ልታመጣው ትችላለህ። አእምሮን ከየትም ሀገር ልምድ ልታመጣው፣ ቴክኖሎጂ ልታመጣው ትችላለህ ማለት። ስለዚህ አንተ እንዳሰራርህ ነው። ስለዚህ ይህን balance አድርገው ሀገራቸውን እዚህ አድርሰዋል። ስለዚህ ቅድም እንዳለው በቱሪዝም፣ በአካባቢ ልማት፣ በ infrastructure development፣ በ logistics፣ በ connectivity፣ በ education፣ በብዙ ነገሮች የምንወስዳቸው በጋራ የምንሰራቸው በጋራ እሷ ደግሞ ትንሽ ሀገር እንደመሆኗ መጠን አፍሪካን ስታስብ ሲንጋፖር መጀመሪያ ኢትዮጵያ ነች የምትመጣው። ምክንያቱም የዲፕሎማሲ መቀመጫው አዲስ አበባ ነው። የነበረን የዲፕሎማሲ ታሪክ ይታወቃል። በደንብ ነው የሚያውቁት እነሱ ይህንን። ያም ጠቅሟቸዋል። ቢያንስ መንፈሳዊ spiritual power፣ መንፈሳዊ ኃይል ሰጥቷቸዋል። ያን ጊዜ ራሳቸውን ችለው እንደ አገር እንዲቆሙ ያደረጋቸው የዛን ጊዜ 1964 የተደረገው ጉዞም አንዱ ዓላማ እሱ ነው። ስለዚህ በጋራ የምንሰራባቸው shared interest ይኖሩናል። ስለዚህ strategic priority ዎች አሉን። ለምሳሌ 10 ዓመት ጠቅላይ ሚኒስትር አብይ ከመጡ በኋላ የወጣ የ10 ዓመት strategic እቅድ አለ። በ mining፣ በቴክኖሎጂና innovation፣ በቱሪዝም እንደዚህ ተብሎ የተለዩ እንትኖች አሉ። እነዚህ strategic pillar ኦቻችን ለይተን prioritize አድርገን ከማን ሀገር ምን መውሰድ አለብን፣ ምን mobilize ማድረግ አለብን የሚለውን በ bilateral ም በሌሎች multilateral እንትኖችም ይሄን engage እያደረግን አጠቃላይ ኤዥያ ላይ ያለን እንትን በ economic diplomacy፣ በ public diplomacy ብዙ ልምድ የምንወስድበት፣ እነሱም ደግሞ ከኢትዮጵያ በርካታ ነገር ሊያገኝ ኢትዮጵያ እንደዚሁ አቅም ስላላት ማለት ነው ያለን ይህንን በጋራ የምንሰራበት ስለሆነ ለዛ የሚሆን ጅማሮ ተጀምሯል። ስትራቴጂዎች ያስፈልጉናል።
Policy revision የሚያስፈልገው መከለስ ያስፈልጋል። ሁሌም ግን አፍሪካን ወክለን agenda setting ላይ ብዙ ጊዜ አፍሪካ ቻይና ይባላል፣ አፍሪካ South Korea፣ አፍሪካ ጃፓን ብዙ አሉ multilateral forum ኦች። ግን እዛ ጋር በአብዛኛው የነዛ ሀገሮች ተጠቃሚነት ይበልጣል የሚል ትችት አለ ከተለያዩ አካላት ከ scholar ኦችም። ተጠቃሚነት እንትን የምትለው አንተ በቀረጽከው ስትራቴጂ፣ አንተ በተሳተፍክበት መጠን፣ አንተ ባወጣው effort ነው። ትግል ይጠይቃል ዲፕሎማሲ፣ negotiation skill bilaterally በ multilateral ማለት ነው። ስለዚህ agenda setting ላይ ለምሳሌ አፍሪካ አሁን በዚህ ዘመን ጠቅላይ ሚኒስትር አብይ አህመድ ያነሱት የኮሪያው ላይ አሁን ቴክኖሎጂ digitalization ያስፈልግ። ኢትዮጵያ ዲጂታል ፖሊሲ መቅረጽ ጀምራለች። በተለያዩ በ banking industry ው በ artificial intelligence ነው እያመጣች ይህን ወደ ፖሊሲ ደረጃ ማሳደግ፣ ይህን ስናደርግ እነዚህ ሀገሮች ያላቸው ልምድ እናመጣል። ስለዚህ agenda setting ላይ የ strategic ፍላጎታችን የኢትዮጵያ ብቻ ሳይሆን የአፍሪካ ቀርጸን ሄደን በደንብ መሞገት፣ መደራደር፣ negotiate ማድረግ በዚህ ውስጥ ነው የሀገር ብሔራዊ ጥቅምም የአህጉር የሚቀረው።
ምናልባት አቶ ደበላ አጠር አድርገው።
Okay, maybe እንደ ማጠቃለያ ምንድን ነው መደረግ ያለበት ወይም መሆን ያለበት የሚለው በጣም ወሳኝነት አለው። ለምን ልምዱ መሬት ላይ መውረድ አለበት ከሆነ እኔን እንደ ህዝብ proactive የሆነ citizen መፍጠር እና መሆን ግዴታ ነው ብዬ ነው ያስፈልገናል። Proactive ስንል እንግዲህ peaceful coexistence ኡ እንዲመጣ በኢትዮጵያ ውስጥ ለምን የምንላቸው ሁሉ ነገሮች መሬት ላይ ሊታዩ የሚችሉት እኛ proactive ሆነን ችግሮቻችንን ለመቅረፍ ለመወያየት ዝግጁ ሆነን ስንስማማ ነው ማለት ነው። ስለዚህ ለዛ ዝግጁ መሆን በጣም አስፈላጊ ነው። ሁለተኛ ላይ honest የሆነ citizenship እና leadership መፍጠር፣ በጣም ለሀገሩ ለሕዝቡ ለራሱም ታማኝ የሆነ leadership። ቅድምም በተደጋጋሚ ሲነሳ ነበር ስለ ሙስና ብዙ ነገሮች ሲነሱ ነበር ማለት ነው። ስለዚህ በጣም የተጀመሩ initiative ኦች ነበሩ። I think በኢትዮጵያ ደረጃም የሆነ ንቅናቄ ተጀምሮ ነበር። እነዛ ነገሮች መጠናከር አለባቸውና በደንብ በዚህ ላይ seriously መሰራቱ በጣም አስፈላጊ ነው። ሌላው በ leadership ደረጃ የተወሰዱ initiative ኦች በጣም ብዙ ናቸው። እነኚህ initiative ኦች እንግዲህ በደንብ ወደ ታች እንዲተገብሩ ደግሞ ሁሉም የሚጠበቅ ያለን stakeholder ኦች ያንን ስራ በደንብ ያንን initiative ኦችን understand አድርጎ ያንን ወደ መሬት የማውረድ ስራ ላይ በጥንቃቄ መስራት ያስፈልጋል ነው። Maybe አንዳንድ ቦታዎች ላይ ለፖሊሲ ግብአት የሚሆኑ ምርምሮች አስፈላጊ በሚሆኑበት ጊዜ gap ኦችን አይቶ እነዚያ ውስጥ ደግሞ እንደ ግብአት እነሱን ለውሳኔ ሰጪ አካላት እንደ ግብአት ማቅረብ አስፈላጊ ነው ብዬ አምናለሁ። በአጠቃላይ እነዚህ ሁሉ በደንብ ለመጠቀም እኛ እንደ ሕዝብ ዝግጁ መሆን መቻል አለብን። እንደ ሕዝብ ዝግጁ ስንሆን ብዙ ነገሮችን ያለንን እምቅ አቅም፣ እምቅ any kind of history እነኚህ ሁሉ ለእኛ የጋራ ብልጽግና የተሻለ ሊሆን ስለሚችል ለዛ ልክ መዘጋጀቱ በጣም አስፈላጊ ነው ብዬ አስባለሁ።
በጣም ጥሩ ውይይት ነው ያደረግነው። የሰሞኑን የደቡብ ኮሪያና ሲንጋፖር ጉብኝትን ተመልክቶ ያነሳናቸው ሀሳቦች ናቸው። በጣም እናመሰግናለን። ዶክተር አንተነህ ጌታቸው በውጭ ጉዳይ ኢንስቲትዩት የኤዥያና ፓሲፊክ ጉዳዮች ጥናት ከፍተኛ ተመራማሪ፣ እንደዚሁም አቶ ደበላ ፌጡማ በውጭ ጉዳይ ኢንስቲትዩት የኤዥያና ፓሲፊክ ጉዳዮች ከፍተኛ ተመራማሪ፣ ለነበረን እናንተም ለሰጣችሁን ሰዓት እንደዚሁም ሀሳብ በጣም ነው የምናመሰግነው። አመሰግናለሁ።
እናመሰግናለን።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።